ምን ሆነሽ ነው?
አሻንጉሊቴ ወሰዱብኝ።
ነይ ግቢ። ዝም ብለሽ አስረክበሽ መጣሽ አይደል? አሻንጉሊቱ የማን ነው?
የኔ።
እና እንዴት ያንቺ የሆነውን ነገር አሳልፈሽ ትሰጫለሽ? ያንቺ ከሆነ እኮ ያንቺ ነው። የኔነት ትልቅና ትንሽ የለው። ባለቤት ሆንሽም ባለቤት አልሆንሽም የኔ ነው ካልሽ ያንቺ ነው። ምናልባት እንዳሁኑ ከእጅሽ ቢያመልጥሽ ማንኛውንም የሚከፈለውን ዋጋ ከፍለሽ ማስመለስ አለብሽ። ገባሽ? ማንኛውንም ዋጋ። እነማን ናቸው ወሰዱብሽ?
እነ ሚጡ።
ታዲያ ሂጂና አስመልሻ። ሂጂ አሁን ዋጋ ክፈይ። ጎበዝ የኔ አንበሳ፣ ተቀብለሽ መጣሽ?
አዎ አባዬ።
ጥሩ፣ በጣም ጥሩ። ሁለተኛው የማን ነው?
የሚጡ።
ግን እኮ ያንቺ አይደለም።
የኔ እንዲሆን ፈለግኳ።
ካሁን በኋላ ያንቺ ነው። አየሽ፣ ያንቺም ያንቺ ነው። ያንቺ እንዲሆን የምትፈልጊውን ነገር ያንቺ ነው። ዋናው የሚከፈለው ዋጋ ነው። ከፍሎ የራስ ማድረግ ነው። ሳቂ እንጂ ሳቂ።
ለምንድን ያልቀሰቀስሽኝ?
አስተያየትሽ እኮ አሳዝኖኝ የኔ ልጅ።
እንደው ትምህርቱ ይቅርብኝ።
ምን አባቱ ጥንቅር ብሎ ይቅር፣ ከልጄ እንቅልፍ ይበልጣል እንዴ?
ኦህ፣ ይሄን ነገር እኔ ብዬው ቢሆን ኖሮ ያቺ ማታልቀዋን ምክርሽ ትጀምሪ ነበረ።
እሱማ ትምህርት አስፈላጊ ነገር ነው የኔ ልጅ።
ማሚዬ። Hello፣ እየወጣሁ ነው በቃ።
እሺ የምሳ ብር እንኳን ያዥና።
የትናንትናው አለ።
ቶሎ በይ ረፍዷል እኮ ማርትዬ።
ደርሻለሁኝ።
እሺ ቶሎ፣ እኔ መታጠፊያው ጋር እየጠበኩሽ ነው። ምን ሆነሽ ነው? ረፍዷል እኮ። ነይ ቶሎ።
በቃ እዚህ ጋር ለመገደድ ነው እንደዚህ ያስቸኮልሽ?
ማርትዬ ደግሞ አየር ነክቶን ዘና ቀዝቀዝ ብለን እንግባ እንጂ።
ለማያውቅሽ ታጠኚ እባክሽ።
ማለት?
ያ ሳምሶን ተብዬሽን ለማየት እንደቆምሽ አላውቅምና ነው።
እናናናና የኔ ቆንጆ፣ እኔ ነኝ ሳሚ እንደኝ ብዬ እዚህ የምቆመው?
እና የሁሉ መሽቀርቀር ለማን ነው?
እና መዴን ቡና አድርጌ ልምጣ።
እኔ እንደዛ አላልኩም። ምን ለማለት እንደፈለግኩ ገብቶሻል። ያው እንደውም መጣልሽ።
ማ ሳሚ? የእውነት እንዴት ነኝ? አላየሁትም አሉ። እሺ እና እልሻለሁ። ቀለድሽ በቃ።
ደንባራ ምን ያደረብርሻል? አሁን ምን ስትይ ነበረ?
ምንድን ነው ሁሉ ሳቅ ማርቴ?
ለምቦጫን ጥላ አታያትም እንዴ? ምን ሆነሽ ነው ሳሚ?
ሲናታ ምን ቀልድ እየቀለደች
ማርቲ
ይቅርታ ይቅርታ።
በሉ በቃ በኋላ እንገናኛለን።
እባክሽ እያየሻት ሂጂ። ምን ያደናብርሻል እንዴ? ሳምሪ ምን ሆነሻል? እና እያየሻት ሂጂም እንዴ?
እንደዛ የምር።
ምን ሆነሽ ነው ከ class ጥለሽኝ የወጣሽው? እኔ እኮ አላምንም። እስካሁን አኩርፈሽ እንዳይሆን። አረ የሆነ ነገር በሏት። አሁን ይሄ ትልቅ ነገር ሆኖ ነው ሳምሪ?
ምንድን ነው ቆይ ነገሩ?
ሳሚ መጣ ብዬ ስለሸወድኳት እኮ ነው የሁሉ።
በቃ።
በቃ።
እና ለዚች ነው እንደዚህ የምትሆኚው ሳምሪ?
ለሌላው ትንሽ የሚመስል ነገር ሌላውን ደግሞ ሊያስከፋው ይችላል።
እሱማ ልክ ነሽ። ይቅርታ በቃ ሳምሪ፣ እኔ እኮ ለቀልድ ብዬ ነው።
እንደዚህ አይነት ቀልድ አለ?
እኮ ይቅርታ በቃ።
እንደዚህ ስትሆኑ ነው የሚያምርባችሁ።
ግን ቆይ ቆይ፣ በሳሚ ስለሸወድሻት ነው ያኮረፈችው?
እናንተም ልትጀምሩኝ ነው?
እና ሳሚ ሳይሆን መቼም እኛ ጓደኞችሽ ነን። ከኛ የምትደብቂው ነገር የለማ።
ምንድን ነው የማልደብቀው?
ሳምሪ ደግሞ አትድረቂያ፣ ልጁን ወደሸዋል።
ያማችኋል መሰለኝ እናንተ
ነው። እመኝ ሳምሪ ወደሽዋል እ አ
ቀይ ቀይ እሺ፣ መውደድ አይደለም ግን በቃ ደስ ይለኛል።
No baby፣ ትወጂዋለሽ።
Oh ladies አልወደውም፣ ደስ ስለሚለኝ ነው። አለቀ።
ይህንን ማለትሽ አንድ ነገር ነው። ሌላውን ደግሞ ቀስ እያልሽ ታውጫታለሽ።
ምንም ማውጣው ነገር የለኝም።
እሱን ቀስ እያለ እናየዋለን እናቴ።
ምንድን ነው ይቺ ልጅ ከቅድም ጀምሮ 10 ጊዜ ቀና እያለች የምታይ?
ማ ሰሎሜ ናት? ተያት እባክሽ፣ ይቺ ፍዝዝ ያለች ልጅ።
ምንም ቀልቤ ከማይወዳቸው ሰዎች ውስጥ አንዷ ናት።
እኔ ራሱ ሳያት ጭንቅ ነው የሚለኝ።
ኧረ እኔ የሆነ ነገር ነው የምትመስለኝ።
ዛሬ ደግሞ እቺ ልጅ ይዘሻታል። እኔ ግን በጣም ነው የምታሳዝነኝ።
አሁን እቺ ምን ያሳዝናል? በእናትሽ ይውስቴ ነው የሆነች መሰሪ ነገር እኮ ነው የምትመስለው።
እንዲሁም አይኗ ውስጥ ሀዘን ነው የሚታየኝ።
እሰይ አይኗን የሚያያችሁ መገመት ላይ ደርሳችሁልኛላ።
No ሳይሆን የተሰማኝን ነው።
ማርትዬ ደግሞ ደርሰሽ ደግ የምትሆኚው ነገር አለ። አላየሻትም እንደ ቅድም የገጨችን ጊዜ እንዴት ስተኝ እንደነበረ?
እና ለዛ ነው መሰሪ መጥያ። ደግሞ እኮ አንቺ ነሽ የገጨሻት።
ሆሆ እቺ ሴት ዛሬ ምን ነክቷታል? ጥብቅና ቁሚልኝ ብላ ነው እንዴ ላከችሽ?
አንቺ ለራሱ ምን ነክቶሻል? አንዴ በሳሚ ጉዳይ sorry አልኩሽ አይደል?
አሁን እኔ ስለ ሳሚ አንስቻለሁ። 10 ጊዜ ሳሚ ሳሚ የምትይኝ ነው ወይስ የማናውቀው ነገር አለ?
ሳምሪ
ምን አስመሰለባታ ታዲያ?
አንቺ ልጅ አፍሽን እየተጠነቀቅሽ።
ሆሆ ዛሬ ቀን ምን ሰይጣን ነው የገባው?
አሰሚያትም እንዴ ምን እንደምትል ሜሪ?
እያወቅሻት ዝም ብላ እኮ ነው የምታወራው።
አይ ቢሆንም አንዳንዴ ሰው ምን ይሰማዋል ብሎ ማሰብ አለባት።
በቃ አሁን እኮ አንድ እኩል ሆናችኋል።
እና አንድ እኩል እንድንሆን ነው ነገር የምትፈልገኝ?
ተያ ማርቲ፣ አሁን አንቺ እራስሽ ይቅርታ ስጠይቂያት አልነበር?
ታውኩት በቃ።
በይ በተራሽ ይቅርታ ጠይቂ። በያ።
ይቅርታ። ወይ እናንተ ልጆ
ስለሚዋደዱ እኮ ነው።
እኮ ቆይተው አፍ ለአፍ ሊገጥሙ ነገር እኛን ያስጨንቁናል።
እኔ ግን የዚች ልጅ አስተያየት ምንም ደስ አላለኝም። ሄጄ ላዋራት ነው።
ታያት እባክሽ።
ድጋሚ ካየችን ግን አብረን ነው የምንሄድላት።
አንቺ ምንድን ነው 10 ጊዜ የምታይኝ?
አንቺ እያናገረችሽ አይደል እንዴ?
ምንድን ነው 10 ጊዜ ቀና እያልሽ የምታይን? አንቺ እያናገርኩሽ አይደል እንዴ?
እስቲ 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 ምንድን ነው አንቺ ይሄ?
ስዕል ስዕል መሆኑማ መች ጠፋን። ማን ፈቅዶልሽ ነው የምትስይን?
መሳል ስለሚያስደስተኝ ነው።
እና በሞላ ነገር እኛን ነው የምትስይኝ?
ፊት ለፊት የነበራችሁት እናንተ ስለነበራችሁ።
ለዛ ብቻማ አይመስለኝም።
እውነትሽን ነው ሜሪ። ምን አስበሽ ነው?
ነገርኳችሁ እኮ።
ትሰሚኛለሽ? ከዚህ በኋላ አይደለም መሳል ይቅርና ቀና ብለሽ እንድትተኝ አልፈልግም። ሙጫ
እያየንሽ ነው። ተጠንቀቂ።
ምን አለች?
ድፍረቷ በእናትሽ።
ምን ሆንኩ አለች?
እየሳለችን ነበር።
የት አለ ታዲያ ስዕሉ?
ኧረ እዛ ወርውሬ ለመጣው ደግሞ ኮተቷ ልሰብስብ እንዴ?
ግን ብትይዙት አይሻልም ነበር?
ምን አሁን ታሳዝነኛለሽ? ቅብርጥስ ቅብርጥስ ስትይ አልነበር እንዴ? ደርሶ ተጠራጣሪ የሚያደርግሽ።
ማለት መጠንቀቁ አይከፋም አይደል?
እውነቷን ነው። ታመጪ ይሻል ነበር።
Hi ሴቶች እንዴት ናችሁ?
Hi ሳሚ። ሊሄዱ ሲሉ መጣ።
እኔ ስመጣ ነው እንደምትሄዱት? ትንሽ አትጫወቱ?
አይ አይጫወትም። ሪችን አሟታል።
አሞኛል እኮ።
ምንሽን ያመመሽ?
ጎኔን። ወይኔ ጎኔን።
እና ጎንሽ እሱ ጋር ነው እንዴ?
ጎኔን።
አትፍረድባት ሳሚዬ፣ ህመሙ ነው የሚያስቀባጥራት። እንሂድ በቃ ወደ class መግባት አለብን፣ ማለት ወደ ሆስፒታል።
ወይኔ ጓደኛዬ።
ቆየ እንዲህ ካመማት?
አዎ ትንሽ ቆየበት።
አልታየችውም?
ኧረ ታይተዋለች።
ምናልባትና
ጉንፋን።
እ አሁን ጎኔ ስላልነበር እንዴ?
አዎ ጉንፋንም ይዞ ማለት ስታስር ጎኗን ራሷን።
ተይ በቃ የትም ይመማት። ዋናው ፈጣሪ ማራት። በቃ ልሂድ፣ ትንሽ ምሰራ ስራ አለች።
ትንሽ ቆይ እንጂ።
አይ ልሂድ፣ ከሩቅ ሳያችሁ ሰላም ልበላችሁ ብዬ ነው የመጣሁት።
እናቱ ሳይ ልትሄድ ነው።
በቃ እሺ ትንሽ ልቆይ። ወይ ለምን አብረሽኝ አትመጭም?
የት?
ጋላሪ።
ደስ ይለኛል።
እችን ትመስላለች እንግዲህ።
ደስ ትላለች በጣም። ሁሉንም አንተ ነው የሳልካቸው?
ሁሉንም ሳይሆን አብዛኞቹ።
እዚህ ነው የምትውለው? በቃ።
አዎ፣ እዚህ ስመጣ ሰላም ይሰማኛል።
ስራዎቹ ግን ደስ ይላሉ በጣም።
ሁሉም የየራሱን ሰላም ይሰራል።
ማለት?
አየሽ፣ ስዕሎቼን ሰራ አብሬ ሰላሜን እሰራለሁ። ስዕሎቼ ላይ ደነፋለሁ፣ ስዕሎቼን እቆጣለሁ፣ ከስዕሎቼ ጋር ስቃለሁ። ፈጣሪ እስትንፋስ መስጠት ቢያድለኝ ለእያንዳንዳቸው ነፍስ ዘራባቸው ነበር።
የሚገርም ነው። ስዕል ወዳለሁ ማለቴ ማየት ግን ጭራሽ በዚህ ልክ አስቤው አላውቅም ነበር።
ሁሉም በተሰጠው ልክ እኮ ነው የሚያየው። አይ አይደለችም። ማን እንደሚስላቸው አላውቅም። አልፎ አልፎ ስመጣ አዳዲስ የተሰቀሉ ስዕሎችን ያለው ብዙ የሚናገሩ ይመስላሉ። የሳሉትን ልጆች ባቅ ደስ ይለኛል። ለምሳሌ ተመልከች የኛው እና ደግሞ እዚህ ያለው።
አረ ይሄ ስዕል ብቻ አይደለም ጽሑፍም አለው።
ኧረ እባክሽ። አዎ አንቺ እንዴት እስካሁን አላስተዋልኩትም? የሚገርም ነው። አንቺ ግን እንዴት አየሽው?
እንጃ ድንገት ነው ያለብኝ።
ጥሩ ልብታለሽ። ፈርተሽ ባልሆነ
ሳይሆን እንዳረብሻችሁ ብዬ ነው።
አዎ ትረብሽናለሽ፣ ብትሄጂ ጥሩ ነው።
ቆይ ነይ፣ እሷ ስትቀልድ ነው።
አይ ልሂድ ሳሚ።
ታውቅኛለሽ እንዴ?
ቻው።
አልመለስሽልኝም።
አላውቅህም።
መቼም ግንባር ላይ ስም ተጽፎ አነበብኩት አትይኝም።
ማን ያውቃል? ከነጋ መስታወት አይተሃል?
ባላይም።
ካላየህማ ልታውቅ አትችልም። ወይ መስታወት ወይ ውስጥህን እይ።
ማለት ሳምሪ ግንባሬ ላይ ስሜ ተጽፏል እንዴ?
አዎ ተጽፏል። ሳምሶን።
እየቀልዳችሁብኝ ነው። ታዲያ እኔ ላይ ለምን አይታየኝም?
አንተ ነህ እንጂ የምቀልደው ሳሚ።
እንዴት?
እቺ ተናገረችኝ ብላ አፍን ከፍተህ መስማት።
አአ አልመሰለኝም። ውስጥን ተመልክታለችኝ እኮ ምን ለማለት ፈልጋለሁ?
እኔ እንጃ እንግዲህ።
እንግዲህ የሆነች ልጅ ነች
አይደል? እንግዳ።
ታዲያ
እቺ እንግዳ አይደለችም፣ ቡዳ ናት፣ ቡዳ።
ያን ያህል ታውቂያታለሽ ማለት ነው?
አዎ በደንብ። ቅድም ራሱ ስስለን ነበረ።
ስስለን?
አዎ ስስለን። ከዛ ያቺ ምስኪን ልጅ ርች ጎኗን ታመመች። ወይኔ ጓደኛዬ። ምን ነው አንተንም ስላ ጉድ እንዳሰራ ፈራህ እንዴ?
ልጅቱ ከታመመች ቆይታለች። የሳለቻችሁ ደግሞ ዛሬ ነው ቅድም። ለዛ አይዞሽ አልፈራም።
እና ምን ሆነ ነው በሀሳብ ጭው ያልከው?
አይ ምን እያሰብኩ ነው። ትስላለች አይደል? ከዛ ደግሞ
ምንድን ነው?
አይ ምንም።
ብቻህን እየሳክ እንዴት ምንም ትለኛለህ?
አይ የሆነ ነገር ያወቅኩኝ መስሎኝ ነው። እሱን ተይውና ልጅቷ የት ነው ክፍሏ?
ማ ሰሎሜ B class ናት። ምን ነው?
አይ እንዴት እስካሁን አላውቃትም ብዬ ነው።
ልጅቷ አጉል ልደበቅ ታበዛለች። አንገቷን ደፍታ ነው የምትውለው።
ታስታውቃለች። እምነት ነገር ነች
አይደል? አንገት ደፊ አልጨርሰውም ጨርሰው።
እኔ በእሱ አልስማማም። እንዲሁም ለፍላፊ ሀገር አጥፊ ባይ ነኝ።
እና
እና ምን?
ሀገር አጥፊ ነሽ እያልከኝ ነው?
ለፍላፊ ነሽ?
አይደለሁም፣ አንተ ነው ያልከኝ።
እንዴ? እኔ እንደዛ አልወጣኝም።
ተው እባክህ። አሽሙር ማይገባኝ መሰለህ እንዴ?
እንዴ ሳምሪ፣
ተው እባክህ።
እኔ እንደዛ ለማለት ፈልጌ አይደለም። የራሴን ሀሳብ ነው እንጂ ነገርኩሽ።
ይሁንልህ።
በቃ እሺ፣ ተካስከፋሽ።
እሺ እንሂድ በቃ።
ኧረ አሁን እንሂድ እንዳይረፍድብን።
በኋላ ይስነክ።
በኋላም እንሄድበታለን።
አንተ መሄድበት አላልክም እንዴ? ነው ወይስ?
ኧረ አዎ ልሄድ ነው ልሄድ ነው። አውቄው ነበር።
እኔም አውቄው ነበር።
ምኑን?
እየተከተልከኝ እንደነበር።
ኧረ እኔ አልተከተልኩኝም።
እና እየተከታተልከኝ ነበር ማለት ነው?
አይ አጋጣሚ ነው።
አንተስ ምኑን ያወቀው?
አንቺ እንደሳልሻቸው።
ምኖቹ?
እነዚህ ስዕሎች።
ተሳስተሃል።
እንዴት ታዲያ? ለምን ቅድምም አሁንም መጣሽ?
እና መምጣቴ ብቻ አንቺን ሳልሽ ያስብለኛል?
በእርግጥ አያስብልሽም፣ ግን እንደምትስይ ያውቃለሁ።
ሳምሪ
እንደዛ ነገር።
ስዕል እወዳለሁ።
መሳል ወይስ ማየት?
ሁለቱንም።
ስለዚህ አንቺ ነው የሳልሻቸው።
አሁንም ምንም ማረጋገጫ የለም።
ነገርሽኝ እኮ እራስሽ።
እወዳለሁ እንጂ እኔ ሳልኳቸው አላልኩም።
እና ለማየት ብቻ ነው መጣው ነው የምትይኝ? ባላምንሽም ለዛሬ ልቀበልሽ።
ለዛሬ ስትል?
አንቺ እንደሳልሻቸው ነው የሚሰማኝ እና ደግሞ አረጋግጥልሻለሁ።
በሙሉ ልብ ነው የምታወራው?
እርግጠኛ ነኝ።
እነዚህ አንተ ስዕሎች ናቸው አይደል?
አይደሉም።
በቀል መሆኑ ነው። ከሁሉም ያኛውን ስዕል እወደዋለሁ።
አመሰግናለሁ።
ምንም አይደል።
እሺ እነዛ ስዕሎች ምን ይመስልሻል?
የቱ?
ይቅርታ።
እኔ እንጃ። እኔም ሁሌ ስገባ ዓይኔ የሚያርፍበት ድንቅ ስራ ነው።
እኔም ጋር በተመሳሳይ ሰዓሊዋን አግኝቼ ብጠይቃት እመኝ ነበር።
ነበር ማለት?
አሁንማ ይኸው ጠየቅኩሽ እኮ።
እኔ አልሰልኳትም።
እሺ በተመልካች ዓይን ይሁንና ምን ይመስልሻል?
ሁለት የተለያየ አሻንጉሊት የያዘች ሕፃን። ምናልባት ልጅቷ ሁለት የተለያየ ማንነት ይኖራት ይሆን?
አዎ ልክ ነሽ። አንደኛው አሻንጉሊት ነጭ ናት፣ ሌላኛዋ ደግሞ ጥቁር።
ጥቁሩ በግራ ነጩ በቀኝ።
ግራ ክፋትን፣ ቀኝ ደግሞ ፍቅርን።
ጥሩ እይታ አለ። ለነገሩ ሰዓሊ አይደለ?
አዎ እንዳንቺ አልካድኩም።
እኔም ሰዓሊነቴን አልካድኩም።
ስራዎችሽን ግን ክደሻል።
አልካድኳቸውም።
አየሽ፣ አሁንም ነገርሽኝ።
የማወራው ስለ እነዚህ ነው። እነዚህን ደግሞ እንደጠየቀኝና እንደካድኳቸው ትዝ አይለኝም።
እነዚህንስ ታምኛለሽ? ያንቺ ናቸው?
አዎ።
ልያቸው።
ማንም አይቷቸው አያውቅም። አላምን ስላልክ እንጂ።
ደረቅ ነሽ ልበል?
እኔ?
እነዚህን የመሰሉ ስራዎች እየሰራሽ ይሄ ስዕል የኔ አይደለም ማለት ትልቅ ድርቀት ነው።
እኔ ካልሳልኩትስ?
እሱን አረጋግጥልሻለሁ።
እንግዲህ የገዛ እጆቼን ይዘህ ስላችኋል ብለህ ካላስገደድካቸው።
ታዲያ ለምንድን ነው ውስጤ አንቺ እንደሳልሽ የሚሰማኝ?
አንተ ስለነገርከው ልሄድ ነው።
ምን ነው አስደበረብሽ? እንደ አንቺ ነሽ አንቺ ነሽ።
አይ ሳይሆን ቤት ብዙ የምሰራው ስራ ስላለኝ ነው።
ከማን ጋር ነው?
ቻው።
እሺ ቸልሽ።
አያስፈልግም።
ትናንት
ምንም አልተፈጠረም።
የት ነበር ሄዳችሁ? ቆመን ስናያችሁ ነበር።
ወደ ስዕል ጋላሪ።
እና
እና
እባክሽ ገብቶሻል።
ነገርኩሽ እኮ ምንም አልተፈጠረም። ያቺ ፈዛዛ መታ ነበር። ሰሎሜሽ።
ሰሎሜሽ
ብቻ መታ ነበር።
እንዴት? ለምን?
እኔስ አልገባኝም አይደል?
ምናልባት ሰዓሊ ስለሆነች ልትስል።
አይደለም እባክሽ። ቆይ ለምንድን ነው የማይታይሽ?
እሺ ቆይ አንቺ ምንድን ነው የታየሽ?
መሰሪ መሆኗ።
እኔ እንጃ እንግዲህ እኔ አላውቅም። ይሄን ያህል እርግጠኛ ነሽ?
አዎ። ደግሞ እንዴት እንዲህ ሲያደርጋት እንደነበር ትናንትና።
ይሄን ያህል ቆይ ምን አድርጋለሁ?
እንደዚህ እንደዚህ ብዬ እንዳብራራልሽ ነው የምፈልግ።
አይ እንደዚህ አይነት ነገር ውስጥ ትናንሽ ነገሮች ጎልተው ይታያሉ ብዬ እኮ ነው።
ቆይ አንቺ ልጅ እሷ ናት እኔ ነኝ ጓደኛሽ?
እንደዛ እኮ አይደለም ሳምሪዬ። በቃ እሺ ወሬን ቀየር።
ትናንት እንዴት ነበር?
አረ መጀመሪያ ሰላም በይኝ።
ጓጉቼ ወይስ ወሬ ተጠምቼ?
ፈለጋችሁትን በሉ ብቻ ትንገር። ምንም አልተፈጠረም።
ማለት ምንም?
ቆይ ምን እንዲፈጠር ፈልጋችሁ ነው? አንቺ ማርቲ ምን ተፈጠረ ምን ተፈጠረ የምትሉኝ?
ያው አለ አይደል እንደዚህ ያልታመምኩትን ልጅ አሳምመሽ ሆስፒታል አስብለሽ
ጎኔ ራሴ ብለሽ አዘላብድሻል።
ምንም አልተፈጠረም አልኩሽ እኮ። ያቺ ሰላቢ መታ ነበር።
እኔ እኮ አላምንሽም። ሰሎሜ ናት።
ከሷ ውጭ ሰላቢ ታውቂያለሽ?
ምን አርጋ ነው?
ወደ ስዕል ጋላሪ ሄደን ነበር። ከየት መጣሽ ሳይባል ዘው።
ከየትም መታ አይደለም ተከትላችሁ ነው የገባችሁ።
ለዚህች ልጅ ግን ብዙ ጊዜ እየሰጣችኋት ነው።
ምን ማለት ነው?
ሳምሪዬ፣ ስለ እሷ ብዙ ባወራሽ ቁጥር ይበልጥ ወደ አንቺ ትቀርባለች።
ከየት ያመጣሽ ፍልስፍና ነው ደግሞ?
ይሄ ፍልስፍና አይደለም። ብዙ ጊዜ የምትሰጡትና የምታወሩት ነገር መሬት ይወርዳል። ሀበሻ ሲተርት የፈሩት ይደርሳል፣ የጠሉት ይወርሳል አይደለም የሚለው?
እና
እናም አይናችሁን ብታነሱ ይሻላል። ያለዛ እያንዳንዱ ነገሮች ከቃላችሁ እኩል ሲተገበር ታያላችሁ።
አይኔንማ አላነሳም ከዚህ ልጅ ላይ።
አይንሽን ካላነሳሽ እያንዳንዱ ነገር በክፋት ነው መስሎ የሚታይሽ።
መስሎ መታየት ሳይሆን ነው። አሁን ምን ልሁን ብላ ነው እዛ ጋለሪ ሄደች?
ሰዓሊ ናት አይደለም? ሰው ልትስል
ምናልባት ደግሞ ተከትላቸው ገብታ ጊዜያቸው ልታበላሽ።
ለምንድነው ነገሩን የምታጋግሉት? ለምን በትክክለኛው መንገድ አታዩትም?
ማጋጋል ነው ያልሽው? እኔ እንደውም እንዳይጋጋል ብዬ ትቼው ነው እንጂ ትላንት ያየሁት ነገር ነበር።
ምንድን ነው?
ትላንት እናንተ ስትሄዱ እኔ ተመልሼ አልነበር ደብተር ረስቼ?
እና ይሄን ነበር ልደብቅኝ የነበረው?
ቀስ አድርጌ እነግርሻለሁ ብዬ ነው።
ቀጥረው ነው።
እንዴት?
መሄድበት አለኝ ብሎ ነበር። ከዛ እታች በር ላይ ቆሞ ወደ ላይ ሲያፈጥ ነበረ።
So እሱን የፈለጋት?
አይደለም፣ ሳሚ ከኔ ውጪ ማንንም አይፈልግም።
እንዴት አወቅሽ?
በቃ አይፈልግማ።
አንቺ ልጅ ስሜቱን ሳታውቂ በኋላ እንዳትጎጂ።
ምን?
ለልብሽ ያልሆነ ነገር አትመግቢው። ደግሞ ደስ ነው የሚለኝ አልወደውም ምናምን ስትይ አልነበር?
አልወደውም። ማነው እና እሱ የምወደው? አልወደውም።
ታዲያ ለምንድን ነው እንደዚህ የምትሆኚው?
ስለምወደው።
እንዴ ሳምሪ!
አዎ እወደዋለሁ። መውደድ በእኔ ተጀመረ እንዴ? ማንም አጠገቡ እንዲደርስ አልፈልግም።
ሳምሪ በቃ ተረጋጊ።
ተረጋግቻለሁ። ቆየሁ ከተረጋጋ።
እንዲህ ነው መረጋጋት?
ከዚህ በላይ ወዴትም ልረጋጋ አልችልም።
ፊትሽ እኮ እየተቀያየረ ነው።
የእኔ ጥፋት ነው። እንዳየው ዝም ብል ይሻለኝ ነበር። መናገር አልነበረብኝም።
ዝም ብትይ ነበር ከዚህ በላይ ጥፋት።
መናገርሽ ጥሩ በእንደዚህ አይነት ሰዓት መሆኑ ነው እንጂ።
አሁን መናገሯ ነው ጥሩ። በኋላ ነገሩ ስር ከሰደደ በኋላ ብትናገር ሌላ ነበር ጉዱ።
አሁን መናገሯ ቆይ ምን ፈየደ?
እንድትጠነቀቅ ነዋ፣ ወይ ከናካቴው እንድትተው።
ለምንድን ነው የምትተወው? አንዲት መንደሬ ልካል ሴት አብራ ታይሽ ብዬ ነው የምትተወው?
No፣ እኔ እኮ ሀሳቤ እሱ ቀጥሯት ከሆነ የሚል ነው።
አልቀጠራትም፣ ቀጥረው ነው። ከዛ እኔ እንዳያት አስባ እታች በርጋ ጠብቀኝ አለችው።
ይሄን ያህል ግን ወርዳ ትቀምራለች ብዬ አላስብም።
አንገደፊ ሀገር አጥፊ ከጋላሪው ወጥታ እንዴት ሲያፍለቀልቃት እንደነበር እኔ ነኝ ያየኋት።
ቆይ ግን ታዲያ እሷ ከቀጠረችው ለምን ቀድሞ ትወጣለች?
እሱ ነው የእኔም ጥያቄ።
እኔ ግን አብረው እንዳይታዩ ቀድመሽ ውጭ ብሏት ነው የሚመስለኝ።
ራሷ ናት ቀድሜ እወጣለሁ ያለችው።
ውስጥ የነበርሽ እኮ ነው የምትመስዪው።
ውስጥ ባልሆንም ለነገሩ ከአንቺ በተሻለ ቅርበት አለኝ። እናም ይሰማኛል።
ምንድን ነው የሚሰማሽ?
እሷ እንደቀጠረችው።
በመሰማትማ እኔም እሱ እንደቀጠራት ነው የሚሰማኝ።
ሳምሪ፣ አንቺ ምንድን ነው የሚሰማሽ?
እሷ ናት የቀጠረችው።
እኔም እንደዛ ነው የሚሰማኝ። ማርቲ ግን በዚህ ልጅ ጉዳይ ላይ ምን አይንሽ እንደያዘሽ አላውቅም። እንግዲህ
የኔ አይን አልተያዘም።
ታዲያ ምን ቁርጥ አድርጎሽ ነው ከባለፈው ጀምረሽ እንደዚህ የምትከራከሪላት? አይንሽ ነው የያዘሽ ነገር ስላለ ነው እንጂ።
ምን ማለት ፈልገሽ ነው? ምንድን ነው አይኔን የያዘው?
እሱማ እኛ የምንጠይቅሽ ጥያቄ ነው።
የኔ አይን ያልተያዘው የእናንተ አይን የተያዘው።
እኮ እንዴት?
እንዲሆን የምትፈልጉትን ነው እየተናገራችሁ ያላችሁት።
በቀጥታ ተናገሪ። አስሬ ምን ማለት ነው አታስቢኝ።
ማለትማ እየሆነ ያለው ሌላ፣ እንዲሆን የምትፈልጉት ደግሞ ሌላ። ነገሩን እየጎተታችሁት ነው።
ምንድን ነው እየሆነ ያለው? ምንድን ነው እያሰብን ያለ ነው?
እየሆነ ያለውማ እሱ እንደቀጠራት ነው።
እንዲሆን የፈለግነው ደግሞ እሷ እንደቀጠረችው። እውነታው ደግሞ ያ ነው።
እሱ መቅጠሩ?
No no no፣ እሷ መቅጠሯ።
ለማንኛውም ድጋሚ ልንገራችሁ፣ ነገሩን አትጎትቱት። እንዳላችሁት እሷ ከሆነች ተከተለን እንደርስበታለን። ካልሆነች ግን በግድ እንዲሆን አታድርጉት።
ይሄ ፍልስፍናሽ ግን።
ይሄ ፍልስፍና አይደለም፣ እውነታ ነው።
ሜሪ፣ በቃ ወደ class እንሂድ፣ በኋላ እንገናኛለን።
ሳሚ ምሳ አንበላም እንዴ?
ምሳ ይቆየን እባክህ ኒቆ።
ምን ነው ለምን?
ብዙ አላሰኝም።
ኧረ ና ተነስ እባክህ እንሂድ።
እውነት ይቅርብኝ ኒቆ።
አትብላና እሺ፣ እዚህ ተዘብዝፈህ ልትውል ነው እንዴ?
እሺ ነው በለው።
ያው እዛው ሻይ ቤት ነው የሚሆነው።
በል እሺ ልጅ። እኔ ግን አልበላም።
እስኪ እሱን እናያለን።
የእውነት የእውነት አልበላም።
ባለፈውም በአካል በላም ብለህ መተህ ነው አጫውተህ የተመለስከው።
ባለፈው ማዛ ከደረስኩ በኋላ ከየት የመጣ ራብ እንደሰፈረብኝ ፈጣሪ።
አሁንም ፈጣሪ በምታውቀው ያሰፍርልና ታጫውተዋላ።
ዛሬ እንዲሁም እኔም ፈጣሪን በምናውቀው ዝግት አድርጎኛል።
ና በል እሺ እንሂድ። ለማንኛውም Assignment ሰርታል?
ገና አልጀመርኩትም እባክህ።
ለምንድን? ነገ እኮ ነው የሚገባው።
ማታ ጀምረዋል።
ሳትሰራ እንዳትመጣ።
እሺ።
ይሄ ደብተር ያንተ አይደለማ?
እንዴት አወቅ?
ስዕሎቹ አዲስ ሆኑብኝ። ያንተ ሙሉ በሚባል ደረጃ አውቃቸዋለሁ።
አዎ እባክህ እኔ አይደለም።
ከቅድም ጀምሮ ታገላብጠዋለህ። እስኪ ሊው። ኦ ድንቅ ድንቅ ናቸው። ማን ነው ሳሊው እባክህ?
አታውቃት።
ኦ ሴት ናት።
ሴት መሆኗ ታዲያ ምን ልዩነት አለው?
ያው ሴቶች በብዛት እንደዚህ አይነት የግል ነገሮቻቸውን አይሰጡም ብዬ ነዋ። ስዕል፣ ደብተር፣ diary።
አዎ፣ እሷም ማንም አይቷቸው አያውቅም ምናምን ስትል ነበር።
አረ
ምን ነው?
ማንም ያላየውን ሰጠች።
ምርጥ ሰዓሊ ናት።
የት ነው የምታውቃት?
እዛው ጋላሪ ውስጥ። እሷ ግን ታውቀኛለች።
አንተ እንዴት ሳታውቃት?
ስሟ ይሁን የማውቃት ማውቃት እኮ ይሰማኛል። የት እንደሆነ እኔ እንጃ እንጂ።
ያው እዚሁ ትምህርት ቤት ነዋ ሊሆን የሚችለው።
ነው ብለህ ነው? አዎ ምናልባት ሊሆን ይችላል።
ገርሞኛል ግን።
ምኑ?
ስዕል ደብተሯን መስጠቷ።
ያን ያህል የሚያስደንቅ ነገር ነው እንዴ? Diary ዋን እኮ አይደለም የሰጠችኝ።
ከ diary ው ይበልጥ ይሆናል እንጂ የሚያንስ አይመስለኝም።
አረ እኔ እኮ አታካብድ። እኔ አሁን የስዕል ደብተር ልየው ቢሉኝ ችግር የለብኝም እሰጣለሁ። ለነገሩ ረስታው ነው።
ረስተው ረስተው አይመስለኝም።
በእርግጥ እዛው እንዳየው ሰጣኝ ነበረ። ከዛ ድንገት ሳትቀበለኝ ትታኝ ሄደች። እኔም ረስቼው ቆይቼ አሁን ያስታወስኩት።
በተአምር እንደዚህ አይነት ነገር አይረሱም።
እና
ልትነግር ያሰበችው ነገር አለ። በደንብ አገላብጠየው።
ምን ሊኖር ይችላል?
ማናት አልከኝ ግን?
ሰሎሜ ነው ስሟ። ምን ነው ታውቃታለህ?
አይ።
ታዲያ ምን ነው ከትንታ እኩል ስሟን ጠራ?
ሰሎሜ ስሟ ድንቅ ነው። ለዛ ነው።
አይደል? በል ቀስ እያልክ ጠጣ። ጋላሪ ውስጥ የተሳሉት ስዕሎች ያቺ ህፃኗ አሻንጉሊት የያዘችው ምናምን።
ሰዓሊዎቹ ባቡኳቸው የምትላቸው እሷ ነች የሳለቻቸው?
እኔ እንደዛ ነበር የሚሰማኝ። እሷን ያድለውን ብላ ደረቀች እንጂ።
አንተ በምን እርግጠኛ ሆንክ?
ምን ብዬ ልንገርህ? በቃ የራሷ ናቸው።
በግድ እሷ ልታደርጋቸው ነው እንዴ?
ምን አንተም ከእሷ ወገን ነህ?
No፣ የተቃታለሁ ሲጀመር።
ብቻ እስኪ እናያለን። ለእሷም ቃል ገብቼላታለሁ እሷ እንደሳለችው እንደማረጋግጥላት።
ወይ እብደት! የኔ አይደለም እያለች።
ውስጤ ግን እንደዛ አይለኝማ። በተለይ ስለ ስዕሉ ስተነትን ብሰማት የራሷን እንጂ ስለ ሰው የምታወራ አይመስልም።
ምናልባት ልትሆን ትችላለች፣ ግን ደግሞ ሰዓሊ ስለሆነች የራሷ እይታዎችም ስላሏት ሊሆን ይችላል።
በጊዜ ሂደት ይጠራል እሱ።
እስኪ ስዕሎቹ።
ምን ነው?
ለምን ሳለቻቸው ብዬ ነው።
ቡዳ ስለሆነች ነው።
ምን ማለት ነው?
ሳምሪ ናት ወያ ጓደኛችን የታመመችው እሷ ስለሳለችን ነው ምናምን ብላ አስቀባጥር ነበር።
እስኪ ከመጀመሪያው።
ትናንትና ወደ ጋላሪ እየሄድኩኝ ከሩቅ አይቻቸው ሰላም ብላቸው ሲሄድ ሳምሪ ጓደኛዬን አሟታል ምናምን ብላ የሆነ እንዲሄዱልህ ምናምን ገብተዋል። ከዛ ታመመች የተባለችው ራሱ የታመመችበትን በቅጡ አታውቀውም። አንዴ ጎኔን አንዴ ራሴ ምናምን ስትል ነበር።
እንዴት ነው ግን ነገሩ?
እባክህ ምንም ነገር የለውም። በል እንውጣ እንውጣ።
ምን ነው?
የዚች ልጅ ነገር ምንም እያማረኝ አይደለም።
ማን ያማረው አለ?
No፣ ሰሎሜን አይደለም የማወራው።
እና?
ማርታ።
ማርታ?
ምን አደረግሽ ደግሞ?
በጣም ለልጅቷ እያዳላች ነው።
ያው ለሰው አስባለሁ የምትለው ነገር አላት አይደል? ለዛ ነው።
አይመስለኝም። ከባለፈው ጀምሮ እሷን ወግና እኮ ነው የምታወራው።
አዎ፣ ግን ያን ያህል የሚያስጠረጥር ነገር ያለ አይመስለኝም።
ባለፈው ሳሚ የመጣ ጊዜ እንዴት ታየው እንደነበር ብታይ።
ማርታ?
አዎ ማርታ ስትቅለሰለስ አይቻታለሁ። በዛ ላይ ሰሎሜን ደግፋ ነው የምታወራው።
ታውቆሻላ። ስለ ማርታ ነው እያወራሽ ያለሽው?
አዎ በደንብ አውቃለሁ።
እና ማርታ?
አዎ ማርታ ለሳሚ የሆነ ነገር አላት።
አይተሻቸው ታውቂያለሽ?
እሱም አላውቅም፣ ግን ነገረ ስራዋ።
ቆይ ግን ለምንድን ነው እንደዚህ የምትሆነው? ማለት ሳሚ የምትወደው ከሆነ?
ቆንጆ ጥያቄ አስታወሽ? እሱን የቀጠራት ብላ ስትከራከር ነበር።
እኮ እሷም እንደኔ ነበረ የምትሆነው ለሳሚ የሆነ ነገር ቢኖራት።
በጭራሽ።
እና
ሁለት መላምቶች አሉኝ።
አንድ፣
ምናልባት አንቺን ደግፋ ብትከራከር ለሳሚ ያላት ነገር ይነቃብኛል ብላ ፈርታ።
ሁለት፣
አንቺ ሳሚ እንድትጠይው ማድረግ፣ ከዛ ያው ሰሎሜ ሰሎሜ ናት በቀላሉ አስወግዳታለሁ ብላ በማሰብ።
አስታወሽ? አንቺ እራስሽ ጠይቀሻት እኮ ታውቂያለሽ።
እሱማ ግን ብቻ አመሰግናለሁ። ማድረግ ያለብኝ እኔ አውቃለሁ።
አዎ እኔም እንድትጠነቀቂ ብዬ ነው የለቀቅኩሽ።
ግን ተይው በቃ።
ምንድን ነው ንገሪኝ እንጂ።
ቃላችሁ እውነት ይሆናል ብላ ስትል ነበር እና ሳሚና ሰሎሜ ተቀራርቦ ነገሩ እንዳይከር ፈርታ ይሆን እንዴ?
በዛ ላይ ነገሩን አትጎትቱት ስትል ነበር።
ማርታ ምን አስበሽ ነው?
እንግዲህ ፈጣሪ ያውቀው።
ለማንኛውም ምንም የተለየ ፊት አናሳያት። እንደ ጠረጠርናት ማወቅ የለባትም።
አዎ ልክ ነሽ። ምናልባት የነገሩም ጠንሳሽ እሷ ልትሆን ትችላለች።
ጠንሳሽ እንኳን ሰሎሜ ናት። ምናልባት ማርታ ጥንሱ ተጠቅማ የራሷን እየጠመቀች ይሆናል።
ያም ሊሆን ይችላል።
እንዴት አሰብሽ ግን እንደዚህ?
በጭንቅላት።
ከዛሬስ ነበር
ለክፉ ቀን።
ለማንኛውም መቆጠብ ያስፈልገናል።
አሁንማ ጀመርንበት እኮ ያውም በቆንጆ
ትንሽ በቃ ልጅ።
እንዲህ እስካሁን መጣ አልወሰደችም።
ነገርኩህ እኮ ልትነግር ያሰበችው ነገር አለ። በደንብ አገላብጠኝ።
ሆ ኒቆ፣ ምንም የለንም እኮ ምንም።
ቆይ እሺ፣ ከዚህ በፊት አውቃታለሁ ስትል አልነበር እንዴ?
እሱማ አዎ፣ ያም ያስጨንቀኝ ነው።
ይሄን ያህል
እያወቀኝ የሆነ ነገር ላወራ ስል እንኳን ስጠፋብኝ እንዴት እንደሚረብሽኝ።
እሱማ ገባኝ። ቆም በልና አስባ ታዲያ።
ቁጭ ብዬም አልሆነም።
ቀልድ መሆኑ ነው።
አልቀለድኩም እባክህ።
ምን አገባኝ እኔ፣ የተጨነቅከው አንተ።
እና ጓደኛህ አይደለሁ እንዴ?
እና ምን ያስቀልዳል?
ጨንቆኝ።
ቆይ ቅድም ደህና አልነበርክ እንዴ?
እሱማ አዎ፣ ግን እየቆየ ሲመጣ ማቃት ማቃት የሚመስለኝ ጀምሯል።
እና ጠይቃታ በቃ።
ጠይቂያትማ ነበረ።
ምን አለች ታዲያ?
አረ ልጅቱ እብድ ነገር ነች። ስሜን ከጠራችኝ በኋላ አላቅህም ማለት።
ከዛስ?
ከዛማ ሲያመጻድቀኝ መቼም ግንባር ላይ ስም ተጽፎ አነበብኩት አትይኝማ ስላት ማን ያውቃል ከነጋ መስታወት አይተሃል ብላኝ እርፍ።
እውነትም እብድ ናት እባክህ።
አረ እንዲሁም ውስጥንም ተመልከት ብላኝ ነበረ።
እና ተመለከትክ?
ምን ነው የምመለከተው?
ተመልከት የተባልከውን ነው።
አንተ ተመልከት ብትባል ምን ነው የምትመለከተው?
ያው ምን ላይ እንዳለው ነው። ኒቆዲሞስ እንዴት ነው አሁን ምን ላይ ነው ወደፊት ምን ያስባል የሚለውን ነው።
ፈተና ሆነችብኝ እኮ።
አይዞህ።
ይሄኔ ስል ደብተሯ ነው እንደዚህ የሚያስጨንቅ።
ምን አገናኘው?
ቅድም ያልኩ ነገር።
አንተም ቡዳ ነሽ ልትለኝ ነው?
ሳይሆን በቃ ልስጣት እባክህ።
ስጣት። እሱማ መስጠት የት ይቀራል? ግን ደግሞ አንዳንድ ስዕሎቹን በስልክ ፎቶ አንሳቸው። በል ጠብቀህ ስጣት።
ስትወጣ አገኛታለሁ። በእግዚአብሔር ስም አንቺ ኮቴ የለሽም እንዴ?
ለምንድን ነው የምትከተለኝ? መቼም ዛሬም አጋጣሚ ነው አትለኝም።
የስዕል ደብተርሽን ልሰጥሽ ስለሆነ።
አመሰግናለሁ። ሌላ ጊዜ ግን ባትከታተለኝ ደስ ይለኛል።
ለዛሬም ደብተርሽ ልሰጥሽ ስለሆነ።
ወይ የት ነው የምታውቂው?
አንድ ትምህርት ቤት ውስጥ መሰለኝ የምንማረው።
እዚህ ብቻማ አይደለም የምታውቂኝ። ንገሪኝ፣ የት ነው የምታውቂኝ?
ነገርኩ፣ ትምህርት ቤት ውስጥ ነው የማውቅህ።
እሺ ምን ሳደርግ ነው የምታውቂኝ?
እንደ ማንኛውም ተማሪ ተማሪ ስለሆንኩ አውቃለሁ።
እና ከየት አምጥተሽ ነው ውስጥን ተመልከት ምናምን የምትይኝ?
ውስጥን መመልከት ይጠቅምሃል እንጂ አይጎዳህም።
ታዲያስ ምንድን ነው? ለምንድን ነው ዙሪያ ያሉ ሰዎች የምትይው?
ዙሪያ ስላሉ ሳይሆን የዛን ሰዓት ፊት ለፊቴ ስለነበር ነው ያልኳቸው።
አይመስለኝም። አውቅሻለሁ አይደለ? ንገሪኝ።
እሱንም እኔ ልንገርህ።
የት ነው የማውቅሽ ሰሎሜ? የት?
አሁንም ላስታውስ፣ የምንማረው አንድ ትምህርት ቤት ውስጥ ነው።
ልቤ ግን እንደዛ አይለኝም። እዚህ ብቻማ አይደለም የምታውቂኝ።
እንግዲህ አሁንም ውስጥን ተመልከት። እንዳልከው የምታውቀኝ ከሆነ ልቤ ይነግርሃል።
እርግጠኛ ነኝ።
እንግዲህ እንደፈለክ ከባዶ ግንብ ጋር እያጋጨው ፍንጣሪ እጠብቃለሁ ካልክ መብት ነው ሳምሶን።
ባዶ ግንብማ አይደለም።
ከባዶም ባዶ ችክ አትበል።
ችክቴ ከዚህ በፊት ምን እንዳመጣልኝ ስለማውቅ ችክ እላለሁ።
አሁን ግን ምንም አያመጣልም። ብዙ አትበጥበጥ፣ አርፈህ ትምህርትህን ተማር።
አልተበጠበጥኩም።
ተንጠሃል እንጂ እሱንም ግንባር ላይ ባለው ላብ አመሳክሬያለሁ።
ፀሐዩ ነው።
የደመና ፀሐይ።
ስለ ሮጥኩ ነው።
እሱስ ልክ ብለሃል። እየሮጥክ ነው፣ ማቀዝቀዝ አለብህ።
ስለምንድን ነው የምታወሪው?
ስለ ውስጥ።
ስለ ውስጤ ምን?
ውስጥ በፍጥነት እየሮጠ ነው። ሩጫ ደግሞ የጤና አይደለም፣ የውድድር ነው። ስለዚህ ልትሸነፍም ትችላለህ።
እኔ የማላውቀው አንቺ ብቻሽ የምታውቂው ማለት ስለ እኔ የምትይው ነገር ምንም ከኔ ጋር እየተጣጣመልኝ አይደለም። ውድድር፣ መሸነፍ ምናምን ምንድን ነው?
ይገባኛል። ሯጭ የሩጫ መስመሩና ከኋላ ያሉትን ተወዳዳሪዎች እንጂ ከመሀል ዘው ብሎ የሚገቡትን አያይም።
ሯጭ ነበርሽ እንዴ?
አዎ፣ ሊያውም የወርቅ ተሸላሚ። በቅርቡ ደግሞ ማራቶን አለኝ። ለሱ እየተዘጋጀው ነው።
መልካም ዝግጅት ይሆንልሽ።
አሜን። አንተም ከኋላ ከመመታት በፊት ረጋ ብለህ ሩጥ።
ከኋላ መመታቱ አንደረደረው እንጂ አልወደውም።
እንግዲያውስ ተንደርደርበት። ደህና ደር።
ሁሉም ሰው የራሱ ነገር አለው። ማድረግ የሚፈልገውን ያደርጋል፣ ማይፈልገውን ደግሞ አያደርግም። ታዲያ በዚህ መሀል ማድረግ የምትፈልገውን አስትተው ማድረግ የማትፈልገውን ያስደርጉና እንባቸው ጎርፍ ሆኖ ቤትህን ይሞላዋል። ጨው ሆይ ለራስህ ስትል ጣፍጥ፣ ያለዛ ድንጋይ ተብለህ ትወረወራለህ። ሁለት ጣዕም፣ ወይ የፔርሙዙን ተመጣኝ ጨው ወይ የሜዳውን ተወርዋሪ መራራ ድንጋይ ትሆናለህ። ሲልህ የምትጣፍጥ ሲልህ የምትጎመዝ።
እያየሻት ሂጂ።
ልቀቂኝ እንጂ።
በሰው ነገር ጣልቃ አትግቢ። እሺ እባክሽ። የእኛ ሰዓሊ
እኛም ፊት ለፊት ስላዩአችሁ ነው ብለሽ አለችኝ። ሳሚ ምስዩ ምኑ ጋር አይተሽ ነው?
በህልሟ አይታው።
ህልም ታያለሽ እንዴ?
በቃ ስጫት ነው።
ተናገሪያ፣ ምን ይዘጋሻል? እያናገርኩሽ አይደል እንዴ? ስዕሉን መልሽልኝ።
ኦ ልመልስልሽ። ቡችላዋ ተቆጣች።
አዎ መልሽልኝ።
አይገርምሽም? የጠየቅኩሽን ካልመለስሽልኝ እኔም አልመልስልሽም።
ስዕሉ እኮ የኔ ነው
ነበር፣ ወደቀብሽና አነሳሁት። ስለዚህ እኔ ነው።
ምናልባትም ጨው ሳይሆን ቀርቶ ድንጋይ የሆነ ድንጋይ ነው ተብሎ የተወረወረ ድንጋይ ላይኖርም ይችላል። ምክንያቱም ድንጋይነትም ክብር አለዋ። ለካ ከሜዳ ላይ የሚለቀም ጠጠርም ይወረወራል። ጠጠር ታንሳለች፣ ድንጋይ ዝና አለው፣ አለት ደግሞ ግርማ። ምናልባትም ይቺ የሜዳ ጠጠር ትሆናለች። ያንቺ ያልሆነ ነገር ላይ ችክ አትበይ። ወይስ ለምዶብሽ ነው?
ምን ማለት ነው ለምዶብሽ? የታየሽን ችክ ስል
መቼም አሁን ለስለስ ብያለሁ አትይኝም።
እንደፈለግኩ የመሆን መብት አለኝ።
እኔም ስራ ይመሳል ነው የፈለግኩትን ደግሞ የመሳል መብት አለኝ።
የኔን ሳሚ ግን የመሳል መብት የለሽም።
የኔን መቼ ነው ደግሞ ያንቺ የሆነው? ጠጠር ለካ ሊንከባለል ያለ ጋንን አንዳንዴ ደግሞ የሚንገጫገጭ ወንበርን ይደግፋል። ስለዚህ ጠጠርም ስም አለው። ታዲያ የዚች ምንድን ነው? ጊዜን አታቃጤብኝ።
ምን ከመመነጫጨር ውጭ የምትሰሪው ስራ ያለ አይመስልም?
የፈለግኩትን ብሰራ አንቺ ምን ቸገረሽ?
ሙንጫራ ዛሬ ደግሞ እንዴት እንዴት ነው የሚያደርግሽ ባክሽ።
ምን ነው እንዳንቺ ሁልጊዜ በአደባባይ መጮህ አለብኝ?
ልታደርግ ያሰብሽውን በሙሉ ደርስበታለሁ። ያኔ መግቢያሽን ታጫለሽ።
ያላሰብኩትን ከየት አመጣሽው?
ሌላውን አታይ፣ እኔ ሳምራዊትን ግን ማንም ማንም አያታልለኝም።
ስለምን እንደምታወሪ አልገባኝም።
ገብቶሻል። ዓይንሽን አንሺ።
ያጠላውበት የለም።
ደረቅ አትድረቂ።
አንቺም በሰው ንብረት አትድረቂ።
ለአንድ ብጣሽ ወረቀት ከሆነ ሸረካክቼ ጥልልሻለሁ።
የማወራው ስለ ወረቀት አይደለም። ያንቺ ያልሆነ ነገር ብዙ ነው። አትታገይ፣ አትቆስቆሽ።
እቆሰቆሳለሁ፣ ሊያውም አሽየው አግየው።
እንግዲህ ምርጫ አንቺ ነው። በሰደዱት መቆስቆሻ መቆስቆስ ነው።
ሁሌም አይኔ አንቺ ላይ ነው። አንድ ወደ እኔ የሚያመጣሽን ስህተት ብትሰሪ እነፈንፍሻለሁ። ለዛሬ ሳቂ።
የመጨረሻዋ ሳቅ የኔ ናት።
ባትፈታተኝኝ ቆንጆ ነው።
መጣሽብኝ እንጂ አልመጣሁብሽም። አሁን ስሉን ስጪኝና ልሂድ።
እንዳልኩሽ ነው። እኔን ሳሚ ግን የመሳል መብት የለሽም።
ያንቺ መሆን ያለመሆኑ የኔ ጉዳይ አይደለም። እሱ ራሱ አትሳይኝ ካለኝ ልቀበለው እችላለሁ። ያንቺ እንዲህ መሆንና ግን አትሳይ የምትይውን ነገር ልቀበለው አልችልም።
ወደሽ ሳይሆን ተገደሽ ትቀበያለሽ።
ተገደሽ? ያ አገኘሁሽ። የምስር ውስጥ ደረቅ ጭቃ ጨው ካጣፈጠው ጋር ገብቶ ጥርስ ውስጥ የሚሰገሰግ የረከሰ ድንጋይ እሱ የሚያስገድደኝ የለም።
ኧረ የሚያስገድድሽ የለም። አይኖርም። ዓይንሽን አንሺ፣ ያለዛ እያንዳንዱ ቁርጥራጭ አደርግልሻለሁ።
ስራዬን እንጂ ችሎታዬን አልቀደድሽውም።
አትመጻደቂ፣ ጉድ ነው የምሰራሽ።
የማየት ልምድ አለኝ። የራሴን ጉድ ቆም ብዬ ያለሁ።
ምስኪን ትመስያለሽ ለምንሽ።
መምሰል ምን ያደርጋል?
እኮ መሽቆቅ መሆንሽን ማመንሽ።
መምሰል ጥሩ እንዳልሆነ እየነገርኩሽ ነው። አንቺም ኃይለኛ አትምሳይ።
እሱን አሳይሻለሁ።
ብዙ ስራ አለብኝ ሳምራይት። እና ደግሞ አመሰግናለሁ። የቀደድሽው ስለ አፍንጫው ተበላሽቶብኝ ነበር ያቆምኩት።
ተጠንቀቂ።
ሰውየው የመጨረሻ እድል ለሞከር ነው የመጣሁት። ቢያንስ እዚህ አላጣም ብዬ።
ከዚህ ውጭ የት መሄጃ አለኝ ብለህ ነው?
ምን ሆነህ ነው የጠፋው? Class ውስጥም ሳይ ልክ አልትመስለኝም። ከ class እንኳን ወጥቼ እስክመለስ ድረስ የለም። ሙሉ ግቢውን እኮ ነው ሳስስ የነበረው።
አይ ምንም አልሆንኩም። ትንሽ እንቅልፍ ነው።
Assignment ኡን ትሰራ ነበር?
አዎ።
አሪፍ። እና ጨረስክ?
አያልቅም እባክህ።
ኧረ አጭር ናት እኮ። እንዴት ይሄን ያህል ከብዶሃል እንዴ?
አዎ በጣም።
እና ላግዝህ በቃ።
በምን ታግዘኛለህ? አብረን ትጨነቅ ነው።
ይሄን ያህል አስጨንቀዋል እንዴ?
ኒኮ፣ ህይወት ስለሰጠችኝ assignment ነው የማወራው።
ምንድን ነው የምታመሰጥረው ታዲያ? Abstract ነው የምትሉት ሰዓሊዎች እንደዛ እኮ ነው ያረክብኝ።
ተመልከቱ ይህን ስዕል።
ያምራል። የሰሎሜ ነው?
አዎ።
እና እሺ።
እናማ ይህን ስዕል ሳየው በጣም ማቀው ማቀው እየመሰለኝ ነው።
ምናልባት ደጋግመህ ስላየው ይሆን?
አይመስለኝም። ታፍኖብኛል። መንደሩን አውቀዋለሁ። እንደዛ ነው የሚሰማኝ።
በእርግጥ በስሜት አምናለሁ፣ ግን ደግሞ አንዳንዴ አይምሮ መፍጠር የሚፈልገውን ይፈጥራል።
ምናልባትም አዎ። ግን ደግሞ ታዲያ እንዴት ሁሉም ነገር ሰሎሜን ራሱን ማቃት ነው ይመስለኝ። እና ደግሞ ይህን ስዕል መንደሩን፣ even ልጆቹን እስኪ ደግሞ ቀጣይ ምን እንደሚሰማኝ ያለው።
አይዞ እና ሰጣት?
አዎ ሰጧት።
እና አወራችሁ በደንብ?
አወራች።
አንተስ?
ጥያቄ ነበር ስጠይቃት የነበረው።
ምን ጠየቃት?
የት እንደማውቃት እንድትነግረኝ ምናምን።
ከዛስ?
ያው ነው። አሁንም ውስጡን ስለማየት ነው የምታወራው።
ልጅቷ ግን ከባድ ሰው ናት እባክህ።
እንዴት?
ንግግሮቿ፣ ሁኔታዋ።
ግን ቢሆንም ምስኪን ነገር ነች፣ ታሳዝናለች። በዛ ላይ አናዳጅም ናት።
ታሳዝናለች።
አናዳጅም ናት ብያለሁ። ኒቆዲሞስ።
አቤት ሶምሶን።
ምን እንደምታስብ ገብቶኛል።
ምንም አላሰብኩም እባክህ።
አይ መች አጣሁ።
እሱን እንግዲህ ወደፊት የምናየው ይሆናል ወዳጅ።
ምንም የሚሆን ነገር የለም እባክህ።
ስለ ልጅቷ ማጣራት አትፈልግም?
እሱማ እፈልጋለሁ፣ ግን እንዴት?
እሱን ለእኔ ተወው።
እንዳልኩ ናት፣ ምንም አትናገርም። የምትመልስልህ እሷ ያሰበችውን የፈለገችውን እንጂ አንተ የጠየካትን አይደል።
ገባኛው። እንደዚህ አይነት ሰዎች ባህሪያቸው አይያዝም ይሆናላ፣ ትንሽ ከበድ ይላል።
ይህን ያህል ጊዜ ልሰጣት አይገባም እኮ አይደል?
እንዴ ማለት?
ማለት ይታይ ማውቃት በጣት የሚቆጠር ቀን ነው። በዛ ላይ በዚህ ልክ እየተደባበቀች ነው፣ ግልጽ እንኳን አይደለች። በዚህች አጭር ቀን ውስጥ ለማውቃት ሴት ይህን ያህል ጊዜ ማቃጠል የለብኝም አይደል?
በእርግጥ ልክ ነህ። የምታውቃት አጭር ጊዜ ነው። ለዛም ነው የምትደባብቅ። አንድ ሳምንት ባልሞላ ጊዜ ውስጥ መቼም አንተ ራሱ ሚስጥርሽን ዘርግፊልኝ አትላትም።
እንደዛ ማለት አይደለም፣ ግን አለ አይደለ አንዳንዴ የማውራት እድል ካገኘህ እኮ ትንሽ ለቀቅ ታደርጋለህ። እሷ ቋጥራ ቁጭ።
አንደኛ ሴት ነች፣ በዛ ላይ ደግሞ ብዙ አልቆያችሁም።
ምን አልቆያችሁም ይለኛል። እኔ እኮ የቀረብኳት በስዕሉ ምክንያት እንጂ ለሌላ ነገር ፈልጊያት አይደለም። ስዕሉንም ቢሆን ማን ሳለው ማን ምን አገባኝ። እኔ የምስለው ስዕል እሷ የምትስለው ስዕል፣ ከዚህ የተሻለ ስዕል መሳል አይከብደኝም።
ኧረ ተረጋጋ አንተ ልጅ።
እባክህ ተወኝ። አንተ ደግሞ እንዴት ያደርጋታል? ብዙ ቀን ተመልከት ትለኛለች። ደግሞ የት ታውቀኛለች? የትም አባቷ አታውቀኝም። እቀዳደድላታለሁ ከፈለገች።
ሳሚ ተረጋጋ። ምን ሆነህ ነው አንተ ልጅ?
የኔ አይደለም። አይሁን፣ አሪፍ ነው። አይሁን። ምን ብርቅ ነው እንዴ መሳል?
አይደለም።
እኮ አይደለም። መሬት ያንካኛለች እኮ።
በቃ በቃ። እንደውም ስዕሎቹ የሷ አይደሉም።
ስዕሉማ የራሷ ነው። አይገርምህም? አዎ የራሷ ነው አልኩ፣ የራሷ ነው።
አሁን እኮ የእሷ አይደለም እያልክ።
አሁን ደግሞ ነው አልኳ ነው። አሳይሃለሁ ኒቆ፣ አሳይሃለሁ። ያኔ ሳሚ ብለህ አትጥራኝ፣ ሳሚ ብለህ አትጥራኝ። ወይ ራሷ ታወጣታለች ወይ ደግሞ እኔ ራሴ ደርስበታለሁ። ያንን ካላደረግኩኝ ደግሞ ሳሚ ብለህ አትጥራኝ። ምንድን
ሳሚ ተብላ ለመጠራት ነው በቃ።
እንዴት?
እኔም ያልሳልኩትን ስዕል የኔ ነው አይደለ? አንተም አታረጋግጥም።
እሱን አብረን ነው የምናየው።
አየህ፣ ነገሮች አንተ ስለፈለክ ብቻ እውነት አይሆኑም። ሌላው ኃይል ይበልጣል።
ስለምን ኃይል ነው የምታወሪው?
ስለ ውስጣዊ ኃይል፣ ህግ ስለሆነው ኃይል።
መቼም ስለ ስበት ህግ አይደለም የምታወሪው።
ከሞላ ጎደል ነው።
እኔ በእንደዚህ አይነት ነገር አላምንም።
ህግን አላምንም ማለት ይቻላል። አለመቀበልም እንደዛው። ዋናው ነገር ህይወት ላይ ሲፈጸም በህግ አለማላከክ ነው።
ስለማላምን አላላክክም።
ብቻ አንተ ስለፈለግክ አይደለም፣ ሌላውም ስላልፈለገ ነው ልል ነው። ነፍሰ ገዳይ ከቤቱ ሲወጣ ስራዬን አቅናልኝ ብሎ ወጣ። አምላኩ የሚያቀናለት ይመስላል?
የጠየኩሽን መልሽልኝ።
ብነግርህ ታላክካለህ። ደግሞ በህጉ ስለማታመን ይለፍክ።
ወሬም በወሬ የምትደባብቂው ቆይ ለምንድን ነው?
የሚያቀናለት ይመስልሃል?
አያቀናለትም። እንዴት ሊያቀናለት ይችላል?
ጠዋት አንድ ሰው ሞቶ ተገኘ። እናም ማታ ሲገባ ነፍሰ ገዳዩ ተመስገን አምላኬ አለ።
እና ቀና ሁለትኝ ነው?
አልቀናውም።
ታዲያ?
ሟች ከቤቱ ሲወጣ ጠብቀኝ ብሎ ስላልጸለይ ነው።
ቆይ ታዲያ ይሄ ከኔ ህይወት ጋር ምን ያገናኘዋል?
እሱን እንግዲህ አንተ ነው የምትነግረን።
ከኔ ጋር ምንም የሚያገናኘው ነገር የለም ልጅት።
እስካሁን ወደ ውስጥ አላየህም?
አዎ አላየሁም። ለምን ስላ ያለው
እሱን የምታውቀው
ወደ ውስጤ ሳይ ነው።
ጎበዝ።
አንተ በእናትህ ቀድማ አትነግረኝም ነበር እንዴ?
ምልክት እያሳየው መቻየኝ ነገርኩህ እንዴ?
በድጋሚ ተበላሁ በእናትህ።
በቃ ግባና በደንብ አውራት።
ቆይ ምን ልሁን ብላ ነው የሳለችው?
ምን አባቷ አውቅለታል ብቻ የሆነች ነገር።
ደግሞ እኮ አመሰግናለሁ ትላለች።
ምስጋና አባቱ አይጥፋ።
ይሄኔ ሌላም ሌላም ስላለች እቺ መሽቆቅ
እኮ ይሄኛው ተበላሽቶባት ከሆነማ እኔ በጣም ብዙ አላት።
ነቃ ብሎ ማየት ነው የሚሻለው።
ማርቲ ምን ነው ዝም አልሽ?
አይ ምንም።
ያው በዓይንሽ አየሽ አይደል መሽቆቅነቱ?
ሳይሆን እያሰብኩ ስለሆነ ነው።
በደንብ አሰብ አሰብ አድርጊ።
ምንድን ነው የምታስቢው?
ለምንድን ነው የሳለችው የሚለው?
ዛሬ ገና ጥሩ ሀሳብሽ።
ሌላ ቀንስ?
ሌላ ቀንማ ለእሷ እንደወገንሽ ነው።
ወግኜላት አይደለም፣ ከሁሉም angle እንድታዩት ስለምፈልግ ነው።
ዛሬስ?
ዛሬም እያሰብኩ ነው። ምን ነው ለፍልፍ ያስመሰለባችሁ?
ያለ ወትሮ ዝም ስትይ ነዋ። መቼም የዚህሽ ጉዳይ ሲነሳ አንቺ ነሽ የምታወሪው።
እሺ ምን አሰብሽ? ለምን ያሳለችው ይመስልሻል?
ምንም አልገባኝም።
ግልጽ እኮ ነው፣ ስለምትወደው ነው።
ምናልባት።
ምናልባት ሳይሆን ትወደዋለች።
እና ስላሳለችው ብቻ ትወደዋለች ማለት እንችላለን?
እና ስለምጠላው ነው የሳለችው።
እኛን ትወደናለች?
ምን አይነት ጥያቄ ነው?
ትወደናለች ወይ? ግን ስላናለች።
ስለዚህ እሱንም የሳለችው ስለማትወደው ማለት ነው።
በትክክል።
ስታስቢ ደህና ነገር ያሰብሽ መስሎኝ ምን አሰብሽ ብዬ መጠየቂ።
ለእናንተ ጥሩ ነገር ለእሷ መጥፎ ነገር ማሰብ ወይ እሷ ማብጠልጠል ነው ሲመስለኝ።
መጠንቀቅን የመሰለ ነገር የለም።
ቆይ ሳምሪ ስለምትወደው ነው እንደዚህ የምትሆነው? የእናንተ የሁለታችሁ እንዲህ መሆን ነው የማይገባኝ።
ምን ማለት ነው? ሳምሪ ጓደኛችን አይደለች እንዴ? ስለዚህ እሷም ጉዳይ እኛም ጉዳይ ነው።
አዎ በእርግጥ ግን ለምን ሁለታችሁ የምትጠነቀቁት ነው አባባሌ።
ልጅቷ አትታመንም። ምን ታርግ ምን የት እናውቃለን?
በዛ ላይ ሳምሪ ጓደኞች ነን። ስለዚህ እሷ ላይ የሆነ ነገር ቢፈጠር እኛም እጅ እንደሚኖርበት ገምታለች።
ለምሳሌ ምን ሊፈጠር ይችላል? የጅል ነገር እንዳላሰባችሁ ተስፋ አለኝ። ግን አስባችኋል።
አንዳንዴ ልጅ መሆኑ ቆንጆ ነው።
እንዳታስቡት።
እባክሽ ራስሽ ለራስሽ ተጠንቀቂያት።
እኔ ምንም የሚያስጠነቅቅ ነገር የለኝም።
እንደፈለግሽ።
በእርግጥ እኛንም ሳትወደን የሆነ ነገር አስባ ስላናለች፣ እሱንም እንደዛው።
ወደውም ሳለችው ሳትወደውም ሳለችው ውዴ ለእኔ ያው ነው። ወደውም ከሆነ ልትነጥቀኝ፣ ጠልተውም ከሆነ እንደዛው።
ቆይ ሳምሪ፣ እኔ የማላውቀው ነገር አለ አንቺና ሳሚ መሀል?
እንዴት ማለት?
ማለት አንድ ላይ እንደሆናችሁ አይነት ነገር ነው ንግግር።
ባንሆንም መሆናችን አይቀርም። መንገድ ላይ ነን። ታዲያ ወደ መንገድ ይዘላን ሲገባ ዝም የምል አይነት ሰው አይደለሁም። አስወግዳለሁ።
እሱ ጥሩ ቢሆንም በቀቢጸ ተስፋ ግን እንዳትጎጂ።
አትጠራጠሪ ማርቲ፣ ሳሚ የኔ ብቻ ነው።
እንደዛ ቢሆን እኮ እኔም ደስ ይለኝ ነበር፣ ግን የእሱን ሳታውቂ እንዲህ መሆንሽ ነው ያሰጋኝ።
አትጠራጠሪ ማርቲ፣ ሳሚ የኔ ብቻ ነው። በእጅ ያስገባዋለሁ። በመንገድ የሚገቡትን ሰው ሁላ እየረገጥኩ ወደ ፍቅሬ ይሮጣለሁ። ደግሞ ነገሮቹን ሊያሳፍሬ ናቸው የምትይኝ አንቺ አይደለሽ? ስለዚህ እኔም እሰራለሁ፣ አይምሮዬም ይሰራል።
በሉ በቃ ምሳችን።
ይህንንም ስለ ስጨርሺ የኔ አይደለም ብለሽ ልትከጂ ነው?
መካድ ካለበት ይካዳል።
ልጅን ከመከድ አይተናነስም። ስዕሎች የሰዓሊዎች ልጆች እኮ ናቸው።
እስማማለሁ። ያውም ብዙ ተምጠው የሚወለዱ።
ታዲያ ልጅን መካድ ልክ ነው?
እሱስ ልክ አይደለም፣ ግን ከተገደድክ ምን ማድረግ ይቻላል?
አይደለም። ከዛ እየተደበቁ መቱ ልጅን አይቶ መሄድ አለ።
ያሳደጉት ኃይል እስኪያውቁት ድረስ።
ሲያውቁም እንደሚያደርጉሽ ታውቂያለሽ። የእኛ ነው ነው የሚሉሽ። አንቺም አንዴ ስለካድሽ አሜን ብለሽ ነው የምትቀበይው።
የገዛ ልጄ?
የካድሽው ልጅሽን።
የካድኩበት ሁኔታ የወስነውን ብለህ ነው?
ለምሳሌ ምን አይነት ሁኔታ?
እንጃ፣ ብቻ ትልቅ ምክንያት ያለው ሁኔታ።
ክህደት ሁኔታ የለውም። ክህደት ክህደት ነው።
ስህተት ሰርቼም ሊሆን ይችላል።
ክህደት ስህተትም ሊሆን አይችልም። ስትክጂ ወስነሽ ነው። እንዴት ተሳስተሽ ትክጃለሽ?
እሱስ ልክ ነህ። ተሳስቶ አይካድም።
ስለዚህ አንቺም ተሳስተሽ ሳይሆን ሆነ ብለሽ ክደሻል።
እኔ እኮ ልጅ የለኝም።
ስዕሎችሽን
አዙር አጋጠምከው።
መቼም እስካሁን ስናወራ የነበረው ስዕል ልጅ እንዳልሆነ ታውቂያለሽ።
ምን ይመስልካል?
እንጃ ምንድን ነው?
ብዙ አትመራመር፣ ማንጎ ነው።
ማንጎ?
አዎ ማንጎ።
ምን ለመሆን ነው ማንጎ የምትይው?
እሱን ሲያልቅ ብታየው አይሻልም?
ማንጎን ለምን መረጥሽ?
እኔ እንጃ፣ ቅድም ልጆች ሲበሉ አይቼ ነበር። እዛ ይሁን
ሊሆን ይችላል። ይሄ የበሰበሰ ይመስላል።
በስሎ ነው።
ሁሉም የበሰለ ነው።
እሱን ሲያልቅ ብታየው አይሻልም?
እዚሁ ቁጭ ብዬ እስክጨርሻ ያለው እንጂ ዞር ካልኩማ የእኔ አይደለም ብለሽ መካድሽ ነው።
አታስብ፣ አልክድም።
እነዛንም ባትክጂ አሪፍ ነበር። የእውነት ግን በጣም አሪፍ አሪፍ ስዕሎች ናቸው።
አዎ ድንቅ ሰዓሊ ነው። አንተም ያለ ማስረጃ አንቺ አንቺ የምትለው ነገር ይብቃ።
እውነት አንቺ ካልሳልሽው ወጥተሽ ቅሪ፣ ከሳልሻቸው ግን ተመለሽ።
እኔ ነኝ የሳልኩት። እኔ ነኝ የሳልኩት።
አንቺ?
አዎ እኔ።
እኮ እንዴት?
ምን እንዴት አለው? እኔ ነኝ የሳልኩት።
ከመጀመሪያው ነው አንቺ የምትስይው?
አልነገርኩም እንጂ ከድሮም ጀምሮ ስል ነበር።
ይህንን በጭራሽ አላምንም።
እንግዲህ ማመን አለማመን ያንተ ፋንታ ነው።
ሳምሪ እያልሽ ያለሽውን ግን አውቀሽዋል። እኔ ነኝ የሳልኩት እኮ ነው እያልሽኝ ያለሽው።
ያ አውቃለሁ። ካመንክ እመን፣ ካላመንክ ደግሞ እንዳሻ።
እንዴት ልመንሽ?
ከስዕሉ ጀርባ ስም ተጽፏል። እሱን እንኳን አይተህ አታውቅም። ያኛውንም ያው እሱን አይደለም ያኛው፣ እሱ ያንተ አይደለም። ግራ እንደሚያጋባ አውቃለሁ፣ እንደማትቀበለው ግን እውነታው ይሄ ነው።
ታዲያ ለምንድን ነው ባለፈው እንደዛ ስትሆኝ የነበረው? ማለት በዚህ ልክ ገብቼ አይቼው አላውቅም፣ ስዕል ማትወጂ አይነት ነገር።
ያው እንዳይታወቅብኝ ነው።
ምንድን ነው? ስዕል እኮ ነው ነው ወይስ ሌላ የተለየ ነገር አለው?
በቃ ሳሚ ሳሚ፣ በቃ ማንም እንዲያውቅብኝ አልፈልግም።
ምንድን ነው?
ያ ደግሞ የግል መብቴ ነው። ማንም እንዲጋፋኝ አልፈልግም።
ታዲያ ለእኔ ለምን ነገርሽ?
ያው በጣም ፍላጎቱ እንዳለኝ ሳቅና ነገሩ እንዳሳሰበ ስረዳ ልነግረው ወሰንኩኝ።
ምንም አላሳሰበኝም። ስዕል እኮ ነው። በቃ ስዕል። እኔም እስላለሁ፣ ይኸው አንቺም ሰዓሊ ነኝ ብለሻል፣ ትስያለሽ። አለቀ።
እንግዲህ እንደፈለክ፣ እኔ ማድረግ ያለብኝን አድርጌያለሁ።
እውነት ግን አንቺ ነሽ የሳልሻቸው?
ኦ ሳሚ፣ ከዚህ በላይ ምን ማረጋገጫ ፈለክ?
አላቅም። ወይ የሳልሽ አሳየኝ፣ ወይ ደግሞ አላቅም ከዚህ በፊት ሳልሻቸውን አሳየኝ።
ይኸው እንደፈለክ አድርጋቸው።
ምንም እየተቀበለልኝ አይደለም።
ሰሎሜ ቢሆን ያለችው ያለማንገራገር ትቀበል ነበር።
ከነመፈጠሯ ስለማላውቃት አዎ ልቀበላት እችላለሁ። አንቺን ግን ከ9 እስከ 12 4 ዓመት ሙሉ አብረን ስንማር መሳል እንደምትችይ እንኳን አላውቅም። ታዲያ ከመሬት ተነስተሽ እነዚህን ውብ ስዕሎች እኔ ነኝ የሳልኳቸው ብትይ የምቀበል ይመስልሻል?
አዎ ማንም አያውቅም። አሁንም ከአንተ ውጪ ማንም እንዲያውቅ አልፈልግም።
ታዲያ ሁሉ ጊዜ ለምን ደበቅሽ?
ለሁሉም ጊዜ አለው። ዛሬ ደግሞ ጊዜው ነው። ስለዚህ ነገርኩ።
ለምንድን ነው ዛሬ ጊዜ ሆነው? ምን ስጠብቂ ነበር እስከ ዛሬ?
ሳሚ ምን አድርጊ ነው የምትለኝ? ለምን ነገርሽኝ ነው?
መደበቁ ምን አመጣው ነው የኔ ጥያቄ።
ማንም እንዲያውቅ ስለማልፈልግ ነው። ታይታን አልፈልግም።
እውነት ስራዎቹ ያንቺ ከሆኑ ለአንቺም ትልቅ እድልን ይፈጥርልሻል። ይሄ አይገባሽም እንዴ?
የምን እድል?
በቅርቡ የሚዘጋጀው አውደ ርዕይ አለ። እዛ ላይ ስራዎች ታቀርቢያቸዋለሽ።
አይ ይቅርብኝ።
No አይቀርብሽም። Look፣ ሌሎች ስዕሎችም ካሉ ሰብሰብ አድርጊና ታሳያቸዋለሽ። ከተማሪውም ጋር ጥሩ ግንኙነትን ትፈጥሪያለሽ። ለህዝቡም ክፍት ስለሚሆን እድሎችን ታገኛለሽ።
ነገርኩ እኮ ሳሚ፣ እኔ ማንም እንዲያውቅብኝ አልፈልግም። ከፈለክ አንተ የኔ ናቸው ብለህ አቅርብ።
የራሴ ስራዎች አሉኝ፣ እነሱ ይበቁኛል።
እንግዲህ እኔንም 10 ጊዜ አውደ ርዕይ አውደ ርዕይ አትበለኝ።
ለእኔ ጥቅም መሰለሽ እንዴ? ለራስሽ እኮ ነው።
ገባኝ። እሱማ ግን አልፈልግም ሳሚ፣ አመሰግናለሁ።
ወይኔ።
ምን ነው?
ያልሳለችውን ልጅ አንቺ ነሽ ሳልሽው እያልኩ ስጨቀጭቃት ቆይቼ።
ሰሎሜ ነው?
አዎ በእናትሽ ስንቴ መሰለሽ እኔ አይደለሁም ያለች።
እኔ አይደለሁም ካለች አትዋትም ምን አዳረቀ?
ውስጤ ግን እሷ እንደሳለችው ነበር የሚነግረኝ።
ውስጥ ደጋግሞ ዋሽቶሃል ማለት ነው።
ማን እየዋሸ እንደሆነ እናያለን። እስኪ።
ምን ነው አሁንም አላመንክም አይደል?
እንጃ።
የራሱ ጉዳይ እንግዲህ። እኔ ሳልኩት እያለሁ በግድ ሰሎሜን ሳይ አትላትም።
ባለፈውም ስለዚህ ልጅ ጥሩ ነገር ስትይ አልነበረም? ምንድን ነው በመሀላችሁ ያለው?
ምንም።
ለምንድን ነው የማትወጃት?
እኔ እንጃ፣ ጥሩ ልጅ አይመስለኝም።
እንዴት?
ቶ ታሪኩ ረጅም ነው።
ይሁንልሽ። እሺ። ግን እኮ
ኦ ሳሚ፣ የማርታ ይበቃኛል። አንተም ሰሎሜ ሰሎሜ ልትለኝ ነው?
ስለ እሷ አይደለም ስለ ራስሽ ነው።
ስለ እኔ ምን?
ቅድም ያልኩሽን እድል ብትጠቀሚበት አሪፍ ይመስለኛል።
ያን ያህል ጥቅም አይታየኝም።
አንቺ ብቻ እሺ በይ እንጂ ጥቅሙን ታይዋለሽ።
እስኪ አስብበታለሁ።
Nice።
መች ነው ግን?
በግልጽ ቀኑ ባይታወቅም ያን ያህል ሩቅ እንዳልሆነ ነግሮኛል። አይዞሽ፣ በቂ ጊዜ አለን።
እስኪ እሺ እናያለን። ያ ስዕል ያንተ ነው?
አይ አይደለም።
የሰሎሜ ነው?
አዎ።
ያለቀ አይመስልም።
አዎ አላለቀም።
ምንድን ነው?
እኔ እንጃ፣ እኔም አልገባኝም። እራሷን ብትጠይቃት አይሻልም?
ኧረ ጥንቅር ይበል። የእሷን ስዕል አወቅኩ አላወቅኩ ምን እንዳይጎልብኝ።
ችል ይዘሻታል። የሰላም ያርግላችሁ።
ከእሷ ጋር የሚኖረኝ ሰላም ይቆየኝ።
ልወጣ ነው። ትቆያለሽ?
አዎ ትንሽ ቆያለሁ።
ኦ ረስቼው፣ በኋላ እፈልግሻለሁ።
ለምን?
እሱም በኋላ ታይዋለሽ። ወደ ቤት ሳልዝ እጠብቅሻለሁ።
ዛሬ ብቻ ነው እንደሚቀበለው?
አዎ እንደዛ ሲሉ ነበር።
ኡፍ ምን ላደርግ ነው አሁን?
ምነው ብዙ ቀርሻል እንዴ?
አዎ።
አዎ እስቲ በጣም ብዙ።
ያን ያህል ባይባልም አሁን ጽፌ የምጨርሰው ግን አይመስለኝም።
በቃ የምትችይውን ያክል ሞክሪ።
እየሞከርኩ ነው። አንቺ ጨረሽ?
በይው ትንሽ ነው የቀረኝ።
ኡፍ ታድለሽ። እጭ አቦ እንደውም አልጽፍም፣ የራሱ ጉዳይ።
እስኪ ምን ላይ ደረሽ እንዴ? ትንሽ እኮ ነው የቀረሽ። Almost ጨርሰሻል። ጻፍ ጻፍ አድርጊ እንጂ የተሰራ ለመገልበጥ እንዲሆን ስሪ ብትባይማ አብደሻል።
ቀላል አብዳለሁ። ጨርቄን ጥዬ ነዋ። ለዛውም አሁንም ላብድ ነው ለነገሩ።
ምን ነው ምን ሆንሽ ደግሞ?
እኔ ይሄ ነገር ምንም እያማረኝ አይደለም።
የቱ ነገር?
የሳምሪና የሰሎሜ ነገር።
ምኑን ያላማረሽ?
እንጃ ብቻ ነገሩ ስር እንዳይሰድና ሌላ ችግር ውስጥ እንዳንገባ።
ምን አይነት ችግር ውስጥ ልንገባ እንችላለን? እባክሽ ቀለል አድርገሽ።
እኛ ቀለል አድርገን ብናየውም ነገሩ ግን ያን ያህል ቀላል አይመስለኝም።
ቆኒት አድርገሽ ብታይ ነው ነገሩ እንደዚህ ያሳሰበሽ።
ነገሩ እኮ ፍቅር ነው ሪች።
ታዲያ እሱ አይደል እንዴ ቆንጆ ነገሩ? በአንድ ወንድ ፍቅር የከነፉ ሁለት የልጅነት ባላንጣዎች።
የሰሎሜን መክነፍ እርግጠኛ ባልሆን፣ ሳምሪ ግን በራለች።
ያቺም ትወደዋለሽ እባክሽ። እሱን ደግሞ በቅርቡ እንደርስበታለን።
So ሁለቱም የሚያፈቅሩት ከሆነና ነገሩ በዚሁ ከቀጠለ መዘዙ ብዙ ነው።
ምንም መዘዝ የለውም ልጅት።
አይምሰልሽ ሪች፣ በፍቅር የመጣ ጸብ ማብቂያ አይኖረውም። ልክ እንዳመለጠ ሰደድ እሳት ነው፣ ሁሉንም ይፈጃል።
በእርግጥ ልክ ነሽ። በፍቅር የሚመጣ ነገር ጠጠር ያለ ነው። ግን እኛ ምን አገባን? እጃችንን እዚህ ውስጥ አላስገባን።
ከዚህ በላይ ወዴት እናስገባ? ተጨማለቅን እንጂ። ለምሳሌ ዛሬ ያደረግነውን ነገር ተመልከቺ። ልክ አይደለም። ምን ይዞብን እንደሚመጣም ፈጣሪ ነው የሚያውቀው።
ምን ነው ፈራሽ እንዴ?
መፍራት አይደለም ግን በቃ ቢያንስ መጠንቀቅ አለብን።
እሱማ እንጠነቀቃለን።
እውነቱን ንገሪኝ ካልሽኝ ግን ልጅቷ ታስፈራኛለች።
ማ ሰሎሜ? ምን ሆኖ ደግሞ የሚያስፈራው?
እኔ እንጃ ብቻ አይኗን ሳያት ልቤ ድንግጥ ይላል። ትረብሸኛለች።
ዝም ብለሽ ነው እባክሽ፣ ምንም አታስፈራም። ባይሆን እንዳልሽው ነገሩ ፍቅር ስለሆነ ራቅ ብሎ በተጠንቀቅ መጠባበቁ ቆንጆ ነው ሜሪ።
እኔ እንጃ ብቻ አዝማሚያው አላማረኝ።
እባክሽ አትፍሪ። ሰሎሜ ማሸነፈሽ ሳምሪ ከኛ ህይወት ጋር ምንም አያገናኘውም። እኛ ብቻ እሳቱ እንዳይጠፋ መቆስቆስ ነው። ልክ እንዳልሽው እሳቱ ሰደድ ሲሆን መቆስቆሻችንን ሰብስበን ቁጭ።
ታዲያ እሳቱን ስንቆሰቁስ ተፈናጥሮ እንዳያቃጥለን ወይ ደግሞ መቆስቆሻው ግሎ እንዳይፈጀን ትልቅ ጥንቃቄ ልንወስድ ይገባል።
እሱማ ልክ ነሽ።
ወይኔ ጉዴ! ወሬን ስቀድ assignment ኤን ረሳሁት።
አሁንማ ረፈደብሽ እኮ። ባይሆን በቃ ነገ ትሰጪዋለሽ።
ምን ብዬ ነው ነገ የምሰጠው?
እኔ እንጃ፣ ወይ ቤት ረስቼው መጣሁ ቢሆን።
አስተማሪውን እያወቅሽው።
ከዚህ የተሻለ ሌላ አማራጭ አለሽ?
የለኝም። በቃ እንዳልሽኝ እለዋለሁ። ቀን እንጃ።
ዳጊ እንዴት ነው?
አማነሽ?
አንቺ ግን ግቢ ውስጥ አለሽ እንዴ?
አሎ brother፣ አንቺ ነሽ የጠፋሽ።
ኧረ እኔማ ሞልቼ ፈሰስኩኝ።
እንዳትወስጂ ያራዳ ምን እሺ፣ class የላችሁም ወይስ ቀጥተሽው?
አረ ነበረ፣ ግን ያው አስተማሪያችን ትንሽ አሞታልና አልመጣም ምናምን ነገር አለ። አንተስ?
እኔማ ያው ቀጥቼው ነው
መች ጠፋኝ ያንቺ ነገርማ።
መንሼ ጀለስ ስጠራት አሰማም ደንዝዛለች። ምን እሺ ነው?
እኔ እንጃ እንደዛ ነው። እስኪ ጠይቀዋለሁ።
ኧረ አዎ ጠይቂያት በቃ ማንዬ።
በቃ አትጥፊ። ኧረ ፒሳዬ አባቴ
ኧረ አልጠፋም። ይመችሽ አባቴ።
አንተ ልጅ ይሄን ቁም ዘማን አላቆምም አልካ?
ወድጄ መስሎ ነው።
ወዲያማ አይደለም፣ ግን ደግሞ ልክ አለው። ሁሉም ሰው እስከሚያውቅ ድረስ መሆን አለበት እንዴ? ይሄ ዳጊ እንኳን እስከሚያውቅ።
እባክህ የራሳቸው ጉዳይ።
ቆይ እሺ ምን ተፈጥሮ ነው አሁን? አወራሃት?
አዎ አወራኋት።
እና ምን አለች?
ምንም፣ እኔ አይደለሁም እንዳለች ነው አሁን።
እኔ ደግሞ አዲስ ነገር ያለ መስሎኝ። ለምታውቀው ነገር ነው እንዴ እንደዚህ የምትጨነቀው?
ወይ የምታውቀው ነገር ነገሩ እየተወሳሰበ እየመጣ ነው ኒቆ።
እንዴት? ቆይ አዲስ ነገር የለም አላልከኝም እንዴ?
በሰሎሜ ጉዳይ አዎ።
መቼም ከሰሎሜ ውጭ ሌላ ጉዳይ ያለን አይመስለኝም።
እስካሁን አልነበረንም። ከዚህ በኋላ ግን አለን።
ወይ ፈጣሪ፣ ደግሞ ሌላ ጭንቀት። እሺ ምንድን ነው?
ሰዓሊውን አወቅኩት መሰለኝ።
ያው መቼም ሰሎሜ ነቻ።
እሱን ሀሳብ ውስጥ ያለው ነው።
እና ትክክለኛውን ሰው አወቀው
መሰለኝ።
ማን ነው? የምናውቀው ሰው ነው?
አዎ የምናውቀው ሰው ነው።
እኮ ንገረኛ፣ ማን ነው ይሄ ጥበበኛ ሰው? እባክህ ሳሚ፣ እየጠበቅኩ እኮ ነው። ንገረኝ፣ ማን ነው ሰዓሊው?
ሳምራዊት።
ሳምራዊት? አ ሳምሬት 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 ያንተ
ማነው ደግሞ የኔ ያደረጋት?
ማንም። ያው እምለው ገብቶሃል አይደል?
አዎ ከእሷ ውጭ የምናውቀው ሳምራዊት አለ ታዲያ? ሌላ?
እንዴት ሆኖ?
እኔ እንጃ፣ ለእኔም ዱብዳ ነው የሆነብኝ።
እኔ ይህንን አላምንም።
ስሟ ከስዕሉ ጀርባ ተጽፏል።
እኮ እቺ ሳምራዊት ናት የሳለችው የምትለኝ?
አዎ ኒቆ።
ወይ ፈጣሪ! እና አመንካት?
ከማመን ውጭ ምንም አላመጣም።
እንዴት እንዴ?
እና ምን ላድርግ ኒቆ? ከስዕሉ ጀርባ እንደነገርኩ ስሟ ተጽፏል። በዛ ላይ ስለ ስዕሉ ስታወራ በሙሉ በራስ መተማመን ነው።
እንጂ እኔ ይሄ አልተዋጠልኝም።
እኔም አልተዋጠልኝም ነበር። በግድ ነው ያዝኩት።
ይሄማ እኔን የሚያስቆዝማል እባክህ። ጉድ እኮ ነው።
ጉድ ብቻ።
ቆይ አንተ ከዚህ በፊት እንደምትስል ታውቅ ነበር?
4 ዓመት ሙሉ ምንም አላውቅም።
እና አሁን መታ ሳልኩኝ ስላለች አመንካት?
ምን ማድረግ አለብኝ ታዲያ ኒቆ? እቺኛዋ እኔ አልሳልኩም አልሳልኩም ነው የምትለው ሰሎሜ። ያቺኛዋ ደግሞ ከመሬት ተነሳ እኔ ነኝ የሳልኩት ትላለች። ሊያሳብዱኝ ነው ፍላጎታቸው።
በቃ አንተ ተረጋጋ። እውነትም ከሆነ እሰየው፣ ካልሆነም ደግሞ በምናጣሩ እናጣራለን።
እንዴት ነው የምናጣራው?
ቀጣይ የምታገኛት መች ነው?
ከማን ጋር? ከሰሎሜ ጋር ነው ከሳምሪ ጋር?
ሰሎሜ ላሁን ትቆየን፣ ሳምሪን
ወደ ቤት ሰዓት አገኛታለሁ።
Nice፣ በጣም nice። So ምን ታደርጋለህ መሰለክ? So በዚህ መልኩ ታረጋግጣለህ ማለት ነው።
አዎ በጣም ምርጥ ሀሳብ ነው።
ያው ደግሞ ልትሆንም ስለምትችል በጣም እንዳታስጨንቃት።
ለካ ልትሆንም ትችላለች።
አይዞ ቀላል ነገር እኮ ነው። ወይ ነች ወይ አይደለችም ነው በቃ።
አዎ ገባኝ።
Yeah ማን ቢሆን ግን ደስ ይላል።
ማንም ቢሆን ግድ አይሰጠኝም እባክህ።
ኧረ እባክህ እኔንም እንደሷ ልትፎግረኝ ነው?
አልፎገርኩም ኒቆ። ሁለቱም ቢስሉት ለስሉ ያለኝን ነገር አይቀይረውም።
ስትል የነበረው እኮ የሳሉትን እጆች ባወቅኳቸው ነበር።
አዎ መጀመሪያ ማውቀው ግን ስዕሉን ነው። ስለዚህ ማን ሳለው ማን ስዕሉ እንደሆነ ያው ራሱ ስዕሉ ነው።
እኔም ቢሆን
አታፍርም እኮ አንተም ሰዓሊ ነኝ ትላለህ።
ማን ያውቃል?
ማለት
አሁን ወደ ገደለው ግባልኝ። ማን ቢስለው ደስ ይላል?
ሳምሪ።
ሳምሪ?
አዎ ሳምሪ። ምን ነው?
ምንም። እውነትህን ነው? እንዴት ማለት? ደስ እንዳለ ብቻ። እየቀለድክ ነው አንተ?
አዎ። አንተ ግን ምን ሆነህ ነው?
ያላሰብኩት ነገር ሆነብኛ።
ምኑን ያልጠበቅከው? ሰሎሜ እንድል ነበር የፈለግከው?
አዋ መሆንም ያለበት እንደሱ ነው።
ሰውዬ ልድረን አሰብክ እንዴ?
ሳይሆን አለ አይደል፣ ብቻ እሷ ብትሆን ይሻላል። አ
አዎ።
አ አ
ጀመረ ደግሞ።
ናና በቃ እንዲህ እባክህ፣ የቀጣዩ class ደርሷል።
Hi ማርታ፣ ደህና ነኝ። እንዴት ነሽ?
አለሁ። ምን እያሰብሽ እንደሆነ አላውቅም። ምን እያደረግሽ እንደሆነ እንደዛው። ነገር ግን ጥሩ ጥሩ ነገር እየሸተተኝ አይደለም።
ማለት አልገባኝም።
በእርግጥ የሚፈጠረው ነገር አይታወቅም።
ስለምንድን ነው የምታወሪው?
ስለ አንቺና ስለ ሳምሪ።
ምን ባለፈው ዕለት መንገድ ስለዘጋችብኝ ትልቅ ነገር የተፈጠረ መስሎሽ?
እንጃ እንግዲህ አንቺ ነገሩ እንዴት እያየሽ እንደሆነ ባላውቅም በእነ ሳምሪ በኩል ግን ስር ሰዷል። የምታደርጊውን እያንዳንዱ ነገር ስለሚከታተሉ ያ ደግሞ ነገሩን በበልጥ ያባብሰዋል። ብትጠነቀቂ ቆንጆ።
እንግዲህ እንዳልኩሽ ነው። እኔ ምንም አቅጄ አስቤ ያደረግኩት ነገር የለም።
በእርግጥ ላይኖር ይችላል። ነገር ግን የምታደርጊያቸው ነገሮች ትኩረት እየሳቡ ነው። ለምሳሌ ስዕሉ። ከዛ በኋላ ብዙ ነገር ሳያስቡ አይቀሩም። እኔ ደግሞ ሁሌ ላንቺ ስለምከራከር በዚህ ነገር ላይ ተሳታፊ አያደርጉኝም።
ስዕሉን እንኳን አስቤ ያደረግኩት ነገር አይደለም። ሰዓሊ ብትሆኚ ትረጅኝ ነበር።
ባልሆንም ልረዳሽ እየሞከርኩ ነው። እነሱ ግን በፍጹም እያንዳንዱ እንቅስቃሴሽን በክፋት ተርጉመው በንቃት ነው የሚከታተሉሽ። ለትምህርት ቤቱም አዲስ ስለሆንሽ ብዙ ሰው ከጎንሽ የለም።
ለትምህርት ቤቱ እንጂ ለእነሱ አዲስ አይደለሁም።
ብቻ ብዙ ባትታይ አላ የሳምሪ ያሉት ባትገቢ ጥሩ ነው። ልጅቷ ክፉ ናት።
ማን ያውቃል፣ እኔም ከእሷ የባስኩ ክፉ ልሆን እችላለሁ።
እንግዲህ እኔ እሱን አላውቅም፣ ግን ብዙ ባትጠልቂበት ጥሩ ነው።
እሺ እንግዲህ ግን ለምንድን ነው የምትነግሪኝ?
ምን ያደርግልሻል ሰሎሜ?
ንገሪኝ ማርታ፣ ለምንድን ነው የምትነግሪኝ?
እንጃ ከምን እንደመጣ ግን ታሳዝኝኛለሽ።
ስላዘንሽልኝ አመሰግናለሁ፣ ግን የማንን ማዘኔት አልፈልግም።
እሱን እንደፈለግሽ ብቻ ግን ተጠንቀቂ።
አንቺም ተጠንቀቂ።
ማለት?
እኔ ልክ ኋላ ቆማ እያየች ነው፣ እንዳትዞሪ ይመስለኛል። ከኔ ጋር መታየት የለብሽም።
አሁን የለብኝም።
ታዲያ ምን ይሻላል?
እንጃ አሁን ምን የሚጠመጥም
በቃ እንደዚህ እናድርግ።
ምንድን ነው ከልጅቷ ጋር ይሄን ሁሉ ሰዓት?
አይኗ እንድታነሳ እየነገርኳት ነበር።
ከማን ላይ?
ከኛ ላይ ነዋ። ከማን ላይ ሊሆን ይችላል?
እንጃ። እሱ የምታውቂው እንግዲህ አንቺ ነሽ።
ማለት ምን እያወራሽ እንደሆነ እየገባኝ አይደለም።
በቅርቡ ይገባሻል። ራስሽ ታሳይናለሽ፣ ለራስሽም ጭምር።
ራሔል፣ እያሰብኩ ያለሁትን እያሰብሽ ከሆነ ግን እቀየምሻለሁ።
ምን አሰብሽ?
አንቺ ልጅ ከሳሚ ጋር እየጠረጠርሽ ነው አይደል?
እሱ ወደፊት የምናየው ይሆናል እንግዲህ።
ምንም ወደፊት የምናየው ነገር የለም። ከልጁ ጋር ምንም አይነት ግንኙነት የለኝም።
አይደል?
እና እሱ እንደወደድኩት ነው የምታስቢው? እንደዛ ነው ራሔል? ያ እንደዛ ነው። የገዛ ጓደኛሽን በእንደዚህ አይነት ነገር ትጠረጥሪያታለሽ ብዬ አስቤ አላውቅም። አመሰግናለሁ።
ማሪ፣ በዚህ ሰዓት ማንንም አለመጠርጠር ከባድ ነው።
ሳምሪ እንኳን ምንም አላለችም። አንቺ ባልሆነ ጉዳይ ውስጥ ገብተሽ ከጓደኛዬ ጋር ልታጣይ፣ ያውም እውነት ባልሆነ ጉዳይ።
እሱማ እውነት ነው። ልጁን ትወጂዋለሽ።
ራሔል፣ አፍሽን እየተጠነቀቅሽ እንደመጣሽ አዘርግፊ።
መደባበቁ ይብቃሽ። በቃ ፍቅርሽ እኮ ፊትሽ ላይ ይነበባል።
ስለምን ፍቅር ነው የምታወሪው አንቺ ልጅ? ልጅ እኮ የምወዳት ጓደኛ የምታፈቅረው ልጅ ነው። እንዴ ብዬ ነው ከሱ ፍቅር የሚይዘኝ?
እንጃልሽ። የምታደርጊያቸው ነገሮች በሙሉ ግን እንደዛ ነው የሚናገሩት።
ይሄን ያህል ቆይ ምን አድርጌ ነው ፊትሽ ላይ ይታያል ይነበባል ምናምን የምትይው?
ለሰሎሜ ያለሽ ነገር ከበቂ በላይ ነው።
ሰሎሜና የኔ ማፍቀር ምን አገናኛቸው?
ሳምሪም ሰሎሜን ልጁ እንደሚወዱ ታውቂያለሽ። ሁለቱ እርስ በርስ ተናክሰው እሱን እንተውልሽ ነው የምትፈልጊው።
አንቺ ልጅ እንዴት እንዴት ነው ንግግርሽ? እኔ ነኝ ሳምሪና ሰሎሜ ማናክሳቸው?
አዎ፣ ለዛ አይደል ሁልጊዜ ከሳምሪ ሀሳብ ጋር የምትቃረኝ?
እና እኔ እኮ የተቃረንኩት እነሱ ቂም እንዳያያዙ ነው። እንዴት ነው እንደዚህ የምታስቢው?
No አይደለም።
ነው እንጂ ሳምሪ ስለ ሰሎሜ መጥፎ ነገር ስታወራ ያንን ነገር በጥሩ ነገር እንድታየው ነው እንደዛ ምላት።
ታዲያ ለምንድን ነው እኛ እሷ አንቺ የቀጠርሽ ብለን ስንከራከር አይደለም እሱን የቀጠራ ስትይ የነበረው?
ሳምሪ እንዳትጎዳ ነው። አይታያችሁም እንዴ? ልጅቷ እኮ በባዶ ነገር ተስፋ እያደረገች ነው። እሱ ደግሞ ይሰባብራታል።
አይደለም ሳምሪ ልጁን ጠላለች ነው የምትፈልጊው። ከዛ ሰሎሜ ማሽቀንጠር ቀላል ነው ብለሽ ስለምታስቢ ነው።
የራስሽ ጉዳይ፣ ከናሳብሽ ገደል ግቢ። እኔ እንደሆነ እውነቱን ተናግሬያለሁ።
ራስሽ ገደል ግቢ። ከአንቺ ብሶ ደግሞ ትበሳጫለሽ።
ምን ሆነሽ ነው የቆየሽው? እነ ማርቲስ?
ነይ ደብተር ተመልሳለች።
ማርቲስ?
ታውቂዋለሽ።
ምን ብለሻት ነው? ሪች
በቃ ባለፈው ያወራነው ነገር ብያት።
አታረጊውም።
ሆኗል እንግዲህ።
ምን ነካሽ ሪች?
ታዲያ ከአቅሜ በላይ ሆና።
ቢሆንስ ታዲያ አሁን ነበር እንዴ መናገር የነበረብሽ? እንደ ጠረጠርና ካወቀች እኮ ነገሩን ታከብድብናለች።
እስኪ እናያታለና።
ከስራችን እኮ መራቅ የለባትም። የጠላት ጠላት ወዳጅ ነው ሲባል አልሰማሽም? ደግሞ እኮ ከሰሎሜ ጋር ልትወግን ትችላለች።
ትሁና ምን እንዳታመጣ ሁለቱንም እናስወግዳቸዋለን።
እሱማ አዎ፣ ግን ደግሞ የእኔን ተራ እየወሰድሽብኝ ነው።
ማለት የኔን ተራ?
ማለትማ እኔ ነበርኩ እንደዚህ መሆን የነበረብኝ ማርታ ላይ።
እኔ ማለት አንቺ ምን ለየን? ደግሞ እኮ የተበሳጨሁት አንድ ላይ ቆመው ሲያወሩ ስላየኋቸው ነው።
ማርታና ሰሎሜ?
አዎ ማርታና ሰሎሜ። ማን ያውቃል ይሄኔ እዛ ሜዳ እየሸረበች ይሆናል በሁለት ቢላ ሊበላው።
ምን ነበር ሲያወሩ የነበረው? ሰምተሻቸዋል?
እሱም አልሰሟቸውም፣ ግን ወደ መጨረሻ አካባቢ አልተግባቡ መሰለኝ። ሰሎሜ ተመናቅራ ነበር ሄደችው።
ምናልባት እኔና ሰሎሜን ለማጋጨት እየጣረች ይሆን እንጂ፣ ማለቴ ሰሎሜን እያደፋፈረቻት ግጭቱስ አንዴ ተጀምሯል።
ምንም ምናልባት የለውም ነው። እዛ ሄዳ ታቀሳስራለች፣ እዚህ መታ ደግሞ ስለሷ ጥሩ ነገር ትነግርሻለች። በዚህ መሀል አንቺ ለሰሎሜ ያለሽ ግምት ይቀንሳል። ከዛም ሰሎሜ ታሸንፋለች ማለት ነው። ከዛም ሰሎሜን ማስወገድ ቀላል ስለሚሆንላት ሳሚን በእጇ ታስገባዋለች ማለት ነው። ያው አንቺ ስለምትከብጃት ነው።
መቼም አይሆንም እንደዛ። ሞቼ ነው ቆሜ ብሞት ራሱ መቃብር ፈንቅዬ መጥቼም ቢሆን አጨናግፈዋለሁ።
እሱን እንደርስበታለን። ይልቅ አንቺ ተዘጋጀሽ?
ተረጋጊ፣ ደቦ እንዳታስነቂ።
ለእሱ ሀሳቢ አይግባችሁ። በሉ በቃ ቻው ነው ልጅ ማሚ።
ነገሮች በጣም እየጣፈጡ እየሄዱ ነው ሜሪ። ምን እንዴት አለው ተመልከች እስኪ።
ለምንድነው የተለያየ ነገር የምትነግሪያቸው?
እሷ ላይ እንዴ ጨዋታ ሳምሪ የምታውቀው ሌላ፣ ማርታ የምታውቀው ሌላ።
ታዲያ ምንድነው ጥቅሙ?
ተመልከች፣ ማርታ የጠረጠርናት የሚመስላት ሳምሪና ሰሎሜን አጣልታ በምታገኘው ክፍተት ሰሎሜ ራሷን ለማድረግ እየሞከረች እንዳለች፣ ሳምሪ ደግሞ የምታውቀው ማርታ በሳሚ ፍቅር እንዳበደች እና እሷ ስለ ሰሎሜ እያወራች ሳምሪን አዳክማ ሰሎሜን ገፍትራ ሳሚን ራሷን ለማድረግ እየሞከረች እንዳለች።
ማርቲ ግን ሳሚን አትወደውም አይደል?
እሱማ ግልጽ እኮ ነው ቆንጆ።
ታዲያ ለምንድነው ልጅቷን በማታውቀው ነገር ውስጥ የምትከቻት?
እሷ አይደል እንደ ሌላኛው ጨዋታ። ማርታ ሀሳቤን የምሰፋባት ኪሮሽ ናት። መቼም እኔ እዛ መሀል ገብቼ አልተሳተፍም። እሷ ስትደናበር የሆነ ነገር ማድረግ አይቀርም። ታዲያ ያኔ የልቤ እሳካለሁ ያሻኝንም ማለት ነው።
So ነገሮችን የምታደርጊው እሷ ላይ ተገን እያደረግሽ ነው ማለት ነው።
በትክክል።
ከዛ ደግሞ የተለያየ ነገር የምትነግሪያቸው
ሁለቱም በተለያየ መንገድ ሲባክኑ መጨረሻ ያማረ ይሆናል ማለት ነው። ማርታ ታጣያለች ስላላት ለማስታረቅ ትተረተራለች።
እንዴት?
ከመጀመሪያ በለጠ ስለ ሰሎሜ ጥሩ ነገር ማውራት ትጀምራለች። ይህ ነገር ደግሞ እሷን ማዳከም የሚመስላት ሳምሪ ነገሩን ገልብጣ ታቀርባለች።
ታዲያ በዚህ መሀል እኮ ሰሎሜ ተረሳች።
አትረሳም። በዚህ መሀል ሳምሪ ለሰሎሜ ያላት ጥላቻ ይጨምራል። ሰሎሜም መንቀሳቀሱ አይቀርም። ታዲያ ያኔ
ማርታ ከሰሎሜ ጋር እያበረች እንደሆነ አስባ ሳምሪ ገፋሽ ትሆናለች።
Exactly። በእጅ አዙር ሳምሪና ሰሎሜ ይተናነቃሉ። ማርታ ደግሞ ከሁለቱም ሳትሆን ባክና ትቀራለች ማለት ነው። ታዲያ ያኔ ሰሎሜና ሳምሪ በማርታ ጥርስነት ሲናከሱ እኔ ፍቅሬን ብቻውን አገኛለሁ። ባድንጌ ሁለት ወፍ ማለት ያለ። ኧረ ተነሽ እንውጣ በቃ።
እንግዲህ እንዳልኩ ነው። አለሳልሰህ ንገራት፣ ዱብ እንዳታረግባት። ደግሞ ሀሳቧን ስረቃት። ዛሬ ይለያል።
አዎ።
የልጅቷን ስሜት ሊጎዳ ስለሚችል ደግሞ ብዙ እንዳትጫናት።
ገባኝ። አቦ።
Peace። በቃ በኋላ እንገናኛለን።
በል በቃ።
አይ ቆየዋ።
አይ እኔም አሁን ነው የመጣሁት።
እነ ሪች እኮ ይዞኝ ነው።
ወይኔ እሷ ልጅ በእናትሽ ተሻላት ሳትጠይቀር።
ቆየች እኮ።
በስመ አብ በእናትሽ ይቅርታ ቤቢ ስላልተመቸው ነው ምናምን በያለሽ።
ኧረ ያን ያህል የሚያስብል ነገር አይደለም፣ ግን እልልሃለሁ፣ ችግር የለውም። እየተጎዳጎድክ ነው መሰለኝ።
ኧረ አዎ ሰዎቹ ደውለውልኝ ነበር ቅድም ምሳ ሰዓት ላይ።
እነማን?
አውደ ርዕዩን ያዘጋጁ ሰዎች።
እና ምን አሉክ?
ቀኑን በቅርቡ እንደሚወስኑ ምናምን ነግረውኛል።
ስትገምት ምን ያህል ጊዜ ያለ ይመስልሃል?
ቢበዛ 3 ሳምንት ወይ አንድ ወር ምናምን።
ቢያንስስ?
ቢያንስ 2 ሳምንት። ያን ያህል ሩቅ እንዳልሆነ ነግረውኛል።
አይ ጥሩ ጊዜ አለክ።
አለ ስትይ አንቺስ?
አይ እኔ እንኳን ይቅርብኝ ሳሚ፣
ምን ማለት ነው ይቅርብኝ?
በቃ ይቅርብኝ፣ የማይሆን ነገር ነው።
ቅድም ተነጋግረን እሺ ብለሽኛል ነበር እንዴ? ቆይ
እሺ ሳይሆን አስብበታለሁ ነው ያልኩት። እና ደግሞ አሰብኩበት። ያ ደግሞ የማይሆን ነገር ነው።
ለምንድን ነው የማይሆነው ሳምሪ?
እንዳልኩ ነው። እኔ እንደምስል ማንም እንዲያውቅብኝ አልፈልግም።
ቆይ መደባበቁ ምን አመጣው እንዴ? ይሄ እኮ ሊያኮራ እንጂ ምንም ሊያደባብቅ የሚገባ ነገር አይደለም። ሌላው ያልተሰጠውን ለማግኘት ይታትራል። አንቺ እዚህ ተሰጦሽ ንፉግ ትሆኛለሽ።
ንፉግነት አይደለም ይሄ
ነው እንጂ ሰው ከአንቺ ማግኘት ያለበትን እየነፈግሽው ነው።
እሱን ከእናንተ አያገኝም ታዲያ?
እሱም ያገኛል፣ ግን ደግሞ ከአንቺ የሚጠበቅ ነገር አለ። በዛ ላይ ጥበብን እየበደልሻት ነው።
የምን መበደል መጣብኝ ደግሞ?
እና ከዚህ በላይ መበደል አለ?
አውደ ርዕይ ላይ አልቀርብም ስላልኩ ነው መበደላት?
አዎ።
እንዴት?
ለምሳሌ ተዋናይ መድረክ ላይ ወጥቶ ሲተውን ጥበብን ለሰው ከማስተማሩ የበለጠ ጥበብን ዋጋ እየሰጣት ነው። ኋላ ዋጋውን ትከፍሏለች። ገጣሚም ሲገጥም ገጥሞ ብቻ አያበቃም፣ ግጥሙን ሲያቀርበው። ሰዓሊም እንደዛው በተመሳሳይ። ጥበብን ገብታሻለች።
እሱማ
እና ጥበብ የራሷን ጥም ለማርካት የምትሰራ ነች
አይደለች።
ስለዚህ አንቺ ጥምሽን ለማርካት እንደምትችይው ጥሙን ለማርካት የሚመጣ ብዙሃን አለ። ለእነሱ ነው ይሄ አውደ ርዕይ የሚዘጋጀው። ታዲያ ተጠምቶ የመጣን ሰው አለማጠጣት ንፉግነት አይደለም?
ነው።
ስለዚህ አንቺ ታጠጫለሽ ወይስ ትነፍጊያለሽ?
አጠጣለሁ።
ብራቮ። ስለዚህ አዳዲስ ስዕሎች ያስፈልጉናል።
እና አሁን ልትስል ነው ለሻ የወጠርከው?
አይ ልንስል፣ አንዱ የኔ ነው፣ አንደኛው ደግሞ ያንቺ። አንዱ የኔ አንዱ ያንቺ። ምን ነው?
አይ ምንም። አሁን ነው የምንስለው?
አዎ ቅድም እፈልግሻለሁ ያልኩሽ እኮ ለዛ ነው፣ አብረን እንድንስል። ነይ እንጂ ነይ። ያሽ እንጂ ብሩሽ።